ሶስት ጊዜ ከሞት አምልጠሃል አሉ።
ጀርባዬን ይገርፉኛል እና እንትን ትንሽ ትንሽ ህመሙ ይሰማኛል፣ ህመሙ ይሰማኛል። ትንሽ የሆነ ነገር በጨረፍታ ማለት ነው። ሳይ ዙሪያውን ከበው መብራት ያበሩ ያለቅሳሉ። የተወሰነ ጊዜ ማዳበሪያ ለብሻለሁ። እንደዚህ ሰው ላያምነኝ ይችላል። ልክ እኔ ነሐሴ ላይ ጨርሼ ጥቅምት ላይ ማፍረስ ተጀመረ። ከዛ በቃ በጣም ተስፋ ቆረጥኩ። እናቴ ምንም ብር የላትም። አንድ ብር አላት መቀነቷ ውስጥ። የበላሁት ምግብ ራሱ አስታውሰዋለሁ። እንጀራ ሆኖ በጨው ተፈትፍተው ማለት ነው። እሱን ሰጠችኝና ልጄ እኔ እኮ ብር የለኝም አለችና ከመቀነቷ ፈታ አንድ ብር ሰጠች። ግቢውን ቤተክርስቲያኑ ግቢ ልክ ስገባ ጀምሮ እዚህ ጋር የሆነ የሚተናነቅ ነገር ይመጣብኛል። እየቆየ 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 ትልቅ እንጨት የሚያክል ነገር እዚህ ጋር ቁጭ አለ እና ሂድ ዘምር፣ መምህሩ እስኪመጣ ሂድ ዘምር እስኪ ምናምን ተብዬ በስመ አብ ብዬ ልክ መዝሙሩ ተጀምሮ ድምጽ የለም ማለት ነው። Off ሆኗል ማለት ነው።
ማለት መናገር እየፈለግ መዘመር እየፈለግ አትዘምርም።
አዎ፣ እንዲህ መዘመር ድምጽ እንትን የሆነ ሌላ ነገር ነው እያልኩ ያለሁት፣ ይንቀጠቀጣል ምናምን ድምጼ ማለት ነው።
ሰው ምን አለ?
ከዛ በኋላ አንዱ አለም እኔ ከመጣሁ በኋላ አንድ ወር ምናምንም አልቆየም ሞተ ማለት ነው። ባህር ዳር ስሄድ ግን የጠበቀኝ ነገር በጣም ከባድ ነበር። ጸልዩ በእንተ ለያበው መባ።
የተወደዳችሁ የሎዛ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ ሎዛ ሚዲያ ሎዛ ፖድካስት ነው። የዛሬው እንግዳችን ዘማሪ ነው። ዘማሪ ብቻ አይደለም፣ በሕይወቱ ብዙ ከፍታ ዝቅታ፣ ብርሃንና ጨለማ ያስተናገደ የቤተ ክርስቲያናችን ድንቅ ልጅ አገልጋይ፣ ከጎጃም ማንኩሳ እስከ አዲስ አበባ የተዘረጋ የህይወት ፈተና እናያለን። ይህ ሎዛ ሚዲያ ሎዛ ፖድካስት ነው። ሐሙስ ሐሙስ 12 ሰዓት ላይ ይጠብቁን። ጤና ይስጥልኝ። እንደምን ዋልክ? ራስህን በማስተዋወቅ እንጀምር።
ዘማሪ ዲያቆን ማዕረግ ጌትነት እባላለሁ።
የት ተወለድክ?
ያው የተወለድኩት
አስተዳደግህ፣ ቤተሰብህ እስቲ እናውራው።
እንግዲህ የተወለድኩት ከማንኩሳ ከተማ ወጣ ብላ የምትገኝ ገጠር ቀበሌ ነው። በቅርብ ርቀት ያለች የተወለድኩት። የአስተዳደግ ሁኔታ እንግዲህ በጣም ከባድ ነበረ። ያው የገጠር ህይወት አብዛኛው ሰው ያውቀዋል። የእኛ ግን ትንሽ ከበድ የሚለው ምንድን ነው፣ ከበድ ያለ የድህነት ህይወት ነው ያሳለፍነው። ማለት ድሃ የሆንነው ወይ የመስራት አቅም ሳይኖረን ቀርቶ ሳይሆን እናቴ ያው እናትና አባቷ አያቶቼ ማለት ነው በልጅነቷ ነው ትተዋት የሞቱት ማለት ነው። እና አያቶቼ እዛ እንግዲህ ገጠር ቦታ ላይ እንደምታውቀው ጫካ እየተቆረጠ ከአውሬ ጋር እየታገሉ ነው እንትን መሬት የሚይዙት ማለት ነው። እና አያቶቼ የያዙት መሬት ነበረ እና በልጅነቷ ትተዋት ሲሞቱ ብዙ መሬት ነበረ። ያንን መሬት ግን ከሌላ ቦታ የመጡ ሰዎች ወደዛ ቀበሌ ሲመጡ እንደዚህ ሚስት አግብተው ተከርች ምናምን የሚባሉ ሰዎች አሉና እነሱ እንደገና ባለስልጣኖች በቃ ጥሩ ጥሩ የሚባለውን መሬት ወሰዱባት ማለት ነው። ሴት ስለሆነች በዛ ላይ ደግሞ አቅም ከሌለ ድሃ ስትሆን በጣም ከባድ ህይወት ነው የሚያጋጥምህና ግማሹ ገንዘብ እየከፈለ ግማሹ ደግሞ የባለስልጣን ልጆች ለልጆቻቸው እየሰጡ መሬቱን በሙሉ ወሰዱባት። በጣም ትንሽ ቀረ ማለት ነው። እንግዲህ ገጠር ላይ ስትኖር መሬት ትልቁ resource፣ መሬት ከሌለ
ምክንያት ነው የሞተው?
አባቴ ያው መሬቱ እንትን ካለ በኋላ ነበር ከእናት ጋር የተጋቡት። ማለት ቡና ነበር የሚነግደው፣ እርሻም እያረሰ ቡና ይነግድ ነበረ እና ከገጠር ወደ ከተማ ነው እንግዲህ በአህያ ጭኖ ነው የሚሄደው፣ በእግር ማለት ነው። ወደ ፍኖተ ሰላም ነው እየወሰደ የሚሸጠው።
እና አባቴ እንግዲህ ያው ፍኖተ ሰላም ከተማ ልትደርስ ስትል ጫካ አለ፣ ቀረር ቁስቋም የሚባል ገዳም ያለበት። እዛ ቦታ ላይ እንግዲህ ሽፍቶችም አሉ ይባላል። ግን በጣም ብዙ አውሬ ያለበት፣ ብዙ እንስሳት ያለበት ጫካ ነበረና እኔ ካደኩ በኋላም አይቼዋለሁ። እና እዛ ቦታ ላይ ነው አባቴ ሞተ ተብሎ የተነገረኝ። ያው እኔ ልጅ ነበርኩኝ።
ስንት ዓመት?
ቢያንስ 4 ዓመት ይሆነኛል ብዬ ገምታለሁና አባቴ እንግዲህ ቡና ሽጦ ሊመለስ ሲል እንግዲህ የሚያውቀው ሰው ይሁን ጓደኞችም ነበሩ፣ ግን ያው እንግዲህ የሚያውቀው ሰው ይሆናል ተብሎ ነው የሚታሰበው። ግን በትክክል አባቴን የገደለው ሰው አልታወቅም። እና በቃ በዚህ ሁኔታ ነው አባቴ የሞተው ማለት ነው።
ደመ ከልብ ሆነ።
ያው ሰውም ሳይኖርህ ዘመድ ከሌለህ የሚከስም ምን የሚልም ሰው አይኖርም።
ስንት እህት ስንት ወንድም አለ?
ወንድም የለኝም። ከቤት ውስጥ እኔ ብቻ ነኝ ወንድ ልጅ። እኔም በስለት ነው የተገኘሁት።
ስንት ናችሁ?
የመጨረሻ ልጅ ነኝ። አጠቃላይ 6 እንሆናለን ማለት ነው። ሌሎቹ ሴቶች ናቸው።
እንዴት አደጋችሁ?
አስተዳደግ በጣም ከባድ ነበረ። ማለት እንዳልኩህ የነበረው መሬት ስለተወሰደ ያው አባቴ ደግሞ መሀል ላይ ያው የነገደ ቡና እየሸጠ ምናምን ነበረ የሚያስተዳድረን እያረሰም ጭምር። አባቴ ሲሞት ደግሞ ለእናቴ ህይወት በጣም ከባድ ሆነ። ልጆች አሉ፣ እኛን ይዛ ለማሳደግ አልቻለችም። እና እንደውም አስታውሳለሁ ክረምት ላይ በጣም ተቸግረን፣ ህፃን ነኝ እንግዲህ ግን አይምሮ ይዞታል፣ አልረሳሁትም። የቀን ስራ ይሰሩ ነበር እናቴና እህቴ። ሌሎቻችን ትንንሾች ስለሆንን ሁለቱ እኔን ይጠብቃሉ፣ ሌላኛዋ ደግሞ ሌላ ቦታ ነው የምትኖረው ማለት ነው። ሁለቱ ልጆች እኔን ይጠብቃሉ፣ እናቴና እህቴ የቀን ስራ ይሄዳሉ። እና የቀን ስራ የሚሰሩት ብዙ ጊዜ በድንች ነው። ማለት ቤት ምግብ ስለሌለን የቀን ስራ ውለው መጥተው የሆነች 1 ኪሎ ምናምን ድንች ይዘው ይመጣሉ ማለት ነው። እና እኔ በጣም ርቦኝ ስለሆነ የምጠብቃቸው ድንቹ ልክ አጥበው ብረት ድስት ውስጥ ሲከቱት የበሰለ ይመስለኛል። እና ሂጅ በጣም ረብሻለሁኝ፣ ሳይበስል አውጥቼ ለመብላት ማለት ነው። እስኪበስል እኔን አባብለው ከበሰለ በኋላ ነው ድንቹን አውጥተው፣ አንዳንድ ጊዜ ጥሬውንም በልቼ ሆዴን የሚያመኝ ጊዜ አለ ማለት ነው። እና ያው ያን ጊዜ የቀን ስራ የሚሰሩት ወይ 1 ብር 2 ብር ይሆናል በዛን ጊዜ። እና በጣም እንደዚህ አይነት ህይወት ነው ያሳለፍነው። በዛን ጊዜ ደግሞ በሽታ ወረርሽኝ ምናምን ነበረ። ለመታከም ደግሞ ገጠር ስትሆን ገንዘብም ከሌለ ህይወት በጣም ይከብድ ነበረ። በሮች ምናምን ነበሩ አባቴ እያለ የሚታረሱት። እሱ ከሞተ በኋላ ያው የሚያርስ ስለሌለ በጣም በርካሽ ዋጋ ነው የተሸጡት ማለት ነው። እንደገና ያለን መሬት ራሱ በጣም በርካሽ ዋጋ ለእኩል ምናምን የሚሰራ ነገር አለ አይደለ? እንደዛ ተሰጠ። ያ እስኪደርስ ድረስ ያው ረሃብ ክረምት ላይ ይመጣል እና ከባድ ህይወት ነበር ያሳለፍኩት። እንደውም አንድ ጊዜ ማስታውሰው ቤት ውስጥ ምንም ነገር የለም። እኔ ትንሽ ስለሆንኩ እነሱ ለእኔ ነው የሚጨነቁት እና መሶቡ ባዶ ሆኖ መሶቡ ስር የተሰባበረ ትንሽዬ ደረቅ እንጀራ ነበር እና ማታ ደግሞ መብራት የለንም። ማብራት ያው ላምባ ነው የምንጠቀመው፣ እሱም የለም። በወቅቱ ጨለማ ነበረ እና እናቴ እንጀራ ምናምን ብዬ ሳስቸግራት እስኪ ካለ ብላ ስታይ የተሰባበረ እንጀራ አለ መሶብ ውስጥ። ከዛ ያንን አምጥታ ልክ እጄ ላይ ስታስቀምጥልኝ ጨለማ ስለነበረ ደግሞ አይጣለም ከየት መጣ ሳልለው አይጡ መጣና ከእጄ ላይ ይዞት ሄደ ማለት ነው። አስታውሳለሁ፣ አልረሳውም።
እንጀራን አይጥ እጅ ላይ ነጠቀ።
ያን የተሰባበረ እንጀራ ያው ትንሽ ቀምሼ እንዳድር ብላ ነው እንግዲህ። ያንንም ከእጄ ላይ ነጠቀኝ አይጡና በጣም አለቀስኩኝ ምናምን። በጣም ከባድ ህይወት ነው ያሳለፍነው። ከሌላው ማህበረሰብ ለየት ይላል ማለት ነው። አንዳንድ ሰዎች ጤፍ ይዘው ይመጣሉ፣ ምግብም ያመጡ ሰዎች አስታውሳለሁ። እንደዚህ ማቃቸው ዘመድ ምናምን እንደዚህ አለ በሳር የሚሰራ እንትን በሱ ይዘው ይመጣሉ፣ ይሰጡናል። እና ትንሽ ያስተዳደግ ሁኔታ በዚህ ምክንያት ትንሽ ከበድ ይል ነበረ ማለት ነው።
ከዛ እንዴት ወደ ባህር ዳር ሄድክ?
ወደ ባህር ዳር ሄድኩት እንግዲህ መጀመሪያ እናቴ በስለት ነው የወለደች ብያለሁ።
ነው ከሱ በፊት ስለ ትምህርቱ እናወራ። ምክንያቱም ባህር ዳር ሄድከው ከዛ በኋላ ስለሆነ እናትህ እንግዲህ በዚህ ሁኔታ እያሳደገች ከአቅሟ በላይ ይሆናል እና ወደ ዘመናዊ ትምህርት ማስገባት ስላልቻለች ወደ መንፈሳዊ ቦታ ወሰደች። እሱን እስቲ እናውራው።
ያው የስለት ልጅ ስለነበርኩ ግዴታ ወደዛ መግባት ነበር። ባህር ዳር ሄድኩት ግን ወደ 16 ዓመት ከሆነ በኋላ ነው ወደ ባህር ዳር
ማን ይቀድማል? ትምህርቱ ይቀድማል?
አዎ፣ ማለት ተምሬ ማለት ነው።
ትምህርቱን እናውራ እስቲ።
ትምህርቱን እንግዲህ የስለት ልጅ ስለሆንኩኝ የግዴታ መግባት ነበረብኝ ወደ አብነት ትምህርት ቤት። እና እናቴ እጣ ጣለችና በዙሪያ ያሉ የቀበሌ ቤተክርስቲያናት አሉ አይደለ? የአብነት መምህራን ያሉበት እዛ ቦታ ላይ እጣ የወጣላት የእመቤታችን የድንግል ማርያም ቤተክርስቲያን ነበረ። ከዛ ወደዛ አብነት ትምህርት ቤት ገባሁኝ። እና እናቴ የምትለኝ የነበረው መጽሐፍ ማን ይገዛልኛል ብዬ ጠይቂያት ነበረ መጀመሪያ ማለት ነው። አይ መጽሐፍ ቤተክርስቲያኑ ይገዛልሃል አለች። ነው እንዴ ብዬ ልክ ሄድኩ። ሳይ መጽሐፍ የሚሰጠኝ የለም። ሌሎቹ መጽሐፋቸውን ይዘው ይማራሉ። ከዛ በሳምንቱ መጣሁ ወደ ቤትና መጽሐፍ እኮ የሚሰጠኝ ሰው የለም መጽሐፍ ግዢልኝ ስላት እናቴ ምንም ብር የላትም። አንድ ብር አላት መቀነቷ ውስጥ። የበላሁት ምግብ ራሱ አስታውሰዋለሁ። እንጀራ ሆኖ በጨው ተፈትፍቶ ማለት ነው። እሱን ሰጠችኝና ልጄ እኔ እኮ ብር የለኝም አለችና ከመቀነቷ ፈታ አንድ ብር ሰጠችኝ። ያን አንድ ብር አይ ተይው ምናምን ብዬ ሄድኩኝና እንትን ይሄ በቆሎ የሚሰጡን አሉ ስንለምን ማለት ነው። በቆሎውን አጠራቀምኩና እሱን ሸጬ ወንጌል ገዛሁኝ፣ መልእክተ ዮሐንስ የምንቆጥርበትን እሱን ገዝቼ ቆጠርኩ፣ ጨረስኩኝ። ከጨረስኩ በኋላ ደግሞ ዳዊት የሚባል ነገር አለ። ከዛ ዳዊት ለመማር ደግሞ የግዴታ መጽሐፉ መኖር አለበት። አሁንም እናቴን ጠየኳት፣ የለኝም አለችኝ። ተመለስኩና ያለኝ አማራጭ ያው የቀን ስራ ምናምን መስራት ነው። የቀን ስራ መስራት ጀመርኩኝና በጣም በልጅነቴ ማለት ነው እንግዲህ በ9 ዓመቴ ምናምን ነው የገባሁት። እና የቀን ስራ ራሱ እኔን የሚወስደኝ የለም ልጅ ስለሆንኩ ማለት ነው። ግን ከሌሎቹ ጋር ለመንኩና እንደምንም በቃ ውሰዱኝ ምናምን ብዬ የወሰደን ሰው የራሱ ቄስ ነበረ፣ ስንዴ ሊያሳጭደን ማለት ነው። እና ያው እንትን ብሎ አምኖበት ነው የወሰደኝ፣ እኔ ገንዘብ ስለምፈልግ ማለት ነው። እና እንደውም እንትን ያለ እንትኑ ቆረጠኝ ታውቃለህ፣ ልጅ ስለነበርኩ ሳጭድ ያኔ ቆረጠኝ፣ ስትኪስ ጠባሳው እስካሁን አለ ማለት ነው። እንደዛ አድርጌ ሰራሁና ዳዊት ገዛሁኝ። ዳዊቱን ጨረስኩና እንግዲህ ወደ ዜማ ቤት ገባሁኝ።
ውዳሴ ማርያም ለመግዛት ሲባል የታጨደ እጅ ነው ማለት ነው።
ያ እሱን ለመግዛት ብዬ ነው። ለምን መጀመሪያውኑ ይሄን ነገር ፈርቼ ነበር ማለት ከየት አምጥታ ልትገዛልኝ ትችላለች ብዬ ማለት ነው። ያው እንደዛ ስላለችኝ አመንኳት። እሷ ደግሞ ምንድነው ቤተክርስቲያን ይገዙልሃል ብትለኝ እንድሄድ ነው እንዳልቀር ማለት ነው። ከዛ ያው ዳዊቱን እንትን አልኩኝ ጨረስኩ። ዜማ ቤት ጾመ ድጓ መማር አለብኝ። ጾመ ድጓ ለመግዛት ደግሞ እንግዲህ መጽሐፉ በእያንዳንዱ እንትን ያስፈልጋል። እሱን ለመግዛት ደግሞ ምንም አማራጭ የለም። ይሄኛውን ዳዊቱን ሸጥኩት። ዳዊቱን ሸጥኩና እላዩ ላይ ደግሞ እንደዚሁ የቀን ስራ ምናምን ሰራውና ጨመርኩበትና ጾመ ድጓ ገዛው። ጾመ ድጓ እየተማርኩ እያለ ልክ ልጨርስ ትንሽ ሲቀረኝ አንተ ልጅ ቅኔ ቤት ብትገባ ይሻላል፣ ቶሎ ትፈጥናለህ፣ ቶሎ ትይዛለህ፣ ቅኔ ደግሞ በልጅነት ነው ምናምን ይሉኛል። በጣም ብዙ መምህራኖች አሉ የሚያስተምሩን፣ ማለት መምህሩ እንዳሉ ሆኖ ከሌላ ቦታ የሚመጡ መምህራኖች አሉ ሊማሩ ማለት ነው። እንደዛ ሲሉኝ በቃ እሺ ብዬ ያንን መጽሐፍ ደግሞ እንደገና ሸጥኩት፣ ጾመ ድጓውን ማለት ነው። ሸጬ ግስ ገዛሁኝ። ግስ ገዛሁና እንደገና ከዜማ ቤት ወደ ቅኔ ቤት አመራሁ ማለት ነው። ቅኔ ቤት እንግዲህ አንድ አመት ምናምን አልሆነኝም፣ ልጅ ስለነበርኩ ማለት ቶሎ እንትን ይላል፣ አዎ።
አእምሮ ክፍት ነው።
ከዛ ተቀኘሁ። አንድ አመት ሳይሞላኝ ነው ቅኔ የተቀኘሁት። እየዞርኩ በየቀበሌው በየአካባቢው ያሉ አድባራት ላይ እቀኛለሁ ተለማመድ እያሉኝ። ከዛ ያው የኔ ቤተክርስቲያን ሄጄ ተቀኘሁ እና እዛ ጉባኤ ቤት ደግሞ ያሉ ተማሪዎች ምን ይሉኛል?
ይሄ ሁሉም የሆነው ስንት አመት ላይ ነው?
16 እየሆነኝ ነው ማለት ነው።
በጣም ይገርማል።
ከዛ ተማሪዎቹ ምን አሉኝ፣ ወደ ከተማ ብትሄድ ይሻላል። አጋጣሚ ድምጼን ሲሰሙት ይሄ አርብ አርብ ማታ የቅኔ ዜማ ይባላል። ከጉባኤ ቃና ጀምሮ እስከ መወድስ በዜማ አንድ ሰው እያለ ሌሎቹ ይቀበላሉ ማለት ነው። እና ያን ዜማ ድምጼን ስለሚሰሙት መሀሪ ነው ዜማውን የሚያዜምልን ይላሉ። እኔ ቁጭ ብዬ ማታ ማታ ነው ልክ እኔ ስል እነሱ ይቀበላሉ። ከዛ ያን ሲሰሙ ድምጽ በጣም ጥሩ ነው፣ ወደ ከተማ ሄደህ ልትቀጠር ትችላለህ ወይ ባህር ዳር ብትሄድ ምናምን የሚል ብዙ ልጆች እንደዛ አይነት recommend ሲያደርጉኝ፣ ከዛ ባህር ዳር ያው ትራንስፖርቱ የማይገኘው እሱ ነው። እሱን እንደምንም አጠራቀምኩና ባህር ዳር ሄድኩኝ። ባህር ዳር ሲሄድ ግን የጠበቀኝ ነገር በጣም ከባድ ነበረ። ማለት እንደምፈልገው Even መዝሙር እንኳን ወጥቼ የምዘምርበት አጋጣሚ መድረክ ለማግኘት እሱ በጣም ራሱ ከባድ ነበረ። አገልግሎት ለመካፈል ራሱ ይከብዳል ትንሽ፣ ማለት የኛ ሰዎች አያስቀርቡህም አንዳንድ ጊዜ ማለት ነው። እና ትንሽ ይከብዳል። ያው ከአንድ ዓመት በላይ ቆየው እዛ ስላሴ ነበረ የሄድኩት እየተማርኩኝ። እዛም ሰንበት ትምህርት ቤት ባለኝ ጊዜ ሰንበት ትምህርት ቤት ጋር አብሬ ነበርኩኝ። እንደውም አስታወስኩ፣ ወደዛ ስሄድ ከጓደኞቼ 20 ብር ተበድሬ ነው የሄድኩት ለትራንስፖርት። እና ያው መዝሙር ላወጣ ስለምሄድ እልክላችኋለሁ ወይም ይዤ እመጣለሁ አይነት ነገር ነው ያሰብኩት። ቢያንስ መዝሙሩ እንኳን ባልሰራ ግጥሜን እሸጠዋለሁ ብዬ ነው የሄድኩት። ማለት የሰራሁት ግጥምና ዜማ ነበርና ግን እንደዚህ አይነት ነገር ማድረግ አልቻልኩም። ለመቀጠርም እንትኖች ወጥተው ነበር ማስታወቂያዎች፣ ግን በሚታወቅ ሰው ነው ሰዎች የሚገቡትና ተወዳድረን ነበረ። ተወዳድረን እያለ ጨርሰን ስንወጣ የሆነ ዲያቆን አገኘና ከውጭ ያሉ ልጆች ይሄ ልጅ ነው የሚቀጠረው ታያላችሁ፣ ይሄ ልጅ እዚህ ሰው አለው ምናምን ሲባል ሰምተናል ይላሉ። ማለት እንዲሁ አላመንኳቸውም። እኔ ሌላ ቦታ ተቀጥሮ የቆየ ልጅ ነው። ከዛ ልክ ማስታወቂያው አልቆ በ4 ቀን በምናምን ወጣ ውጤት ሲባል እንደተባለው ያ ልጅ ሰላም አርጊው ማርያም ነበረ የወጣው፣ እሱ ተቀጠረ ማለት ነው። ከዛ ተስፋ ቆረጥኩኝ። ተቀጥሬ ማገልገል ካልቻልኩ መዝሙር ለመስራትም የሆነ support የሚያደርገኝ ሰው የለም ታውቃለህ። በሀሳብ ራሱ የሚያግዘኝ የለም። እንደዚህ ብታደርግ መድረክ ራሱ የሚያመቻች የለም። ጊዮርጊስ ቤተክርስቲያን ለመዘመር ራሱ ስንት ሄጃለሁ፣ ግን የሚታወቅ ሰው ወይ በሰንበት ትምህርት ቤቱ በሆነ ነገር ካልሆነ መድረክ ላይ ብዙ አሉ 2 ቀን ምናምን ቢሆን ነው የወጣሁት። ያ ነገር ሲከብድብኝ ተመልሼ ወደ ቤት መጣሁ። ከዛ ቤት ያው የተወሰነ ቆየሁኝ ማለት ነው። ከዛ ያው ቤት ቁጭ አልልም፣ ያው እንደ መንቀሳቀስ ስለለመድኩኝ ቤት ቁጭ ስል የሆነ ምልህ አብሮ ለመስራትም ሰፊ መሬት ስለሌለ እንትን ትላለህ፣ ትሳቀቃለህ። ቤትም አሁን አብሮ ለመክረም አሁን ሰፊ መሬት መኖር አለበት። የገበሬ ልጅ ስትሆን ከብቶች መኖር አለባቸው እና ያ ነገር ስለሌለ በቃ እኔ ቤት አልቀመጥም። አጋጣሚ የቅድስት አርሴማ ጸበል ነበረ ማንኩሳ እና ወደዛ ማገልገል አለብኝ ብዬ ወደዛ ሄድኩኝ። አጋጣሚ እዛ ስሄድ አገልግሎቱ ክፍት ነው፣ በቃ እና እናገልግል እንደፈለግ ተባልኩ። እዛው ማገልገል ጀመርኩ። እዛው ሳገለግል እንግዲህ ብዙ ነገሮች አጋጠሙኝ። አንድ ጊዜ ምን ተደረገ መሰለህ? ጓደኞቼ ወጣቱ ማለት ነው፣ ይህን ልጅ support ብናረገውስ መዝሙር የመስራት ፍላጎት አለው። ከዛ በፊት ግን ምን አረጋለሁ፣ ክፍለ ሀገር እንግዲህ አዳር ፕሮግራም ይዘጋጃል። ለምሳሌ ኪዳነ ምሕረት ከሆነች የዋዜማ ሰፊ ፕሮግራም አለ በሰንበት ትምህርት ቤት እና አዳር ፕሮግራም ካለ እኔ አልቀርም። ከቡሬ እስከ ፍኖተ ሰላም እስከ ቁስቋም በቃ ዙሪያውን ያሉ አብያተ ክርስቲያናት ላይ እንሄዳለን እና እዛ ቦታ ላይ ይዘምራለሁ ማታ ማታ ማለት ነው። በዛ ሰው አውቆኛል። እና እዚህ ማንኩሳም ያሉ ወጣቶች ደግሞ ጸበል ላይ ስለማገለግል ቢያንስ የሆነ ነገር መነሻ ነገር ለምን አናዘጋጅለትም የሚል ነገር ተነሳ ማለት ነው። ከዛ ጥሩ ነው ምናምን አልኳቸው። በራሳቸው ወጪ የማስታወቂያ የ speaker ምናምን በራሳቸው እንትን ብለው በቃ ማስታወቂያ እንትን ብለው ጀመሩት። ባለ እግዚአብሔር ያሉ እንትኖች እኔን ትንሽ ስለ እንትን ስለሚሉኝ የቅድስት አርሴማና ባለ እግዚአብሔር አንድ ነው። ጸበሉ ላይ ስለማገለግል ብዙም እንትን አላሉኝም። የሆነ group ተፈጥሮ ነበረ። ግማሹ ወደ ጸበሉ፣ ግማሹ ደግሞ ጸበሉ እንዳይኖር የሚፈልጉ ሰዎች አሉ። ለምን ጸበሉ አንዳንድ እንደዚህ የተለያየ መናፍስት ያሰሩ ሰዎችን ማጋለጥ ተጀመረ። እዛ የሚጠመቁ ሰዎች ማለት ነው። አቶ ገሌ እንደዚህ እንደዚህ ያስደርጓል እንደዚህ የሚባል ነገር መምጣት ሲጀምር በሰበካ ጉባኤ በኩል ሄደው ጸበሉ እንዲዘጋና ለሁለት እንዲከፈል ተደረገ ህዝቡ ማለት ነው። ከዛ ወጣቱ ለብቻ፣ የተወሰኑ ሰዎች ደግሞ ለብቻ ሆኑ። በዛ ምክንያት እኔን ወደ ወጣቱ ወደ መነኩሴው አድርገው ነው የሚያዩኝ። እዛ የሚያጠምቁ አባት ነበሩ። በዛ ምክንያት እንትን ማንኩሳ ሚካኤል ነው የተደረገው ጉባኤው። ማንኩሳ ሚካኤል ሰበካ ጉባኤ ተጠይቆ ሰንበት ትምህርት ቤቱ ጠይቆልኝ እዚህም ባለ እግዚአብሔርም የነበሩ ወጣቶች ተባብረው ጉባኤ ይዘጋጅ ተባለ ማለት ነው። ከዛ ማስታወቂያ ተሰራ፣ ወረቀቱን ፈቃዱን ተሰጣቸው ቤተክርስቲያኑ ማለት ነው። ከዛ በራሳቸው ወጪ የ speaker የምናምን የሆነ ሸፍን የወረቀት እንትን አሉት ልጆቹ።
ያኔ ትዘምር ነበር አንተ?
አዎ።
ያኔ ስትዘምራቸው ከነበሩት ዝማሬዎች መካከል ሲሆነ የምታስታውሰውን አንድ ዝማሬ?
ያው ብዙ ጊዜ ኪነ ጥበብን አበዛለሁ።
አሉ። የሌሎችንም የነ ዘማሪ ሀዋዝንም እዘምር ነበረ። ግን አብዛኛው ያው የኪነ ጥበብ ላይ ነው እንትን የምለው።
የኪነ ጥበብ ዝማሬዎች እስቲ የምታስታውሰው?
ኧረ ሰው መሆኔ ሳስበው ክፉ ስራዬ፣ ኧረ ሰው መሆኔን ሳስበው ክፉ ስራዬ አያገናኘኝም ከፈጣሪ፣ አያገናኘኝም ከፈጣሪ። እንደዚህ እነሱ የእሱን ነበር የምዘምረው።
የሲና ሐመልማል ትችላታለህ?
አልችላትም።
በካህሊነት?
ያው ብዙ አሁን ብዙ ጊዜ በፊት ዘምራቸው ነበር የኪነ ጥበብ፣ ግን በጊዜ ሂደት አዎ፣ እየረሳሁት መጣ።
አዝማች አዝማች ረሳው? Okay። እዛ ጉባኤ ተደረገ?
አዎ፣ ጉባኤ አልተደረገም። ጉባኤ ሊደረግ ሲል እንትኑ ማስታወቂያው ባለ እግዚአብሔር ቤተክርስቲያንም ተለጥፎ ነበር እና እኔን የማይፈልጉኝ ሰዎች ነበሩ።
ምክንያት?
ያው በአገልግሎት ነው። በአገልግሎቱ ተከፋፈለ ሰው እና እኔ ምናሉኝ ከኛ ጋራ እዚህ ቤተክርስቲያኑ አገልግልና ደሞዝ እንሰጥሃለን፣ ከመነኩሴው ጋራ መዝሙር መዘመርህን አቁም ምናምን ነገር ተባልኩ በሽማግሌ ሰበካ ጉባኤዎች። እሺ አልኳቸውና እኔ እንትን አልልም፣ አይ ወደዛ ውስጥ መግባት አልፈለግኩም። ዝም ብዬ እዚህ እየዘመርኩ እዛው ቤተ እንትን ባለ እግዚአብሔር ነበረ የምንኖረው።
አሁን ይሄ አገልግሎት እዛው አካባቢ ያለው አገልግሎት አለቀና ባህር ዳር ሄድክ እና ባህር ዳር እህትህ ጋር ብር ምንም ምንም ተበዳድረ እንደገና ያጋጠመህ ሌባ እንዳለ በተለይ በጣም ብዙዎቹ ሲያወሩት የሰማሁት ወደ ዝማሬ ህይወት የገባው ወደ አዲስ አበባ የመጣበት ምክንያት በሌባ ምክንያት ነው። ሌባ ነው ይዞት የመጣ፣ ሌባ ይዞት የመጣው ዘማሪ ነው ላ ያሉኝ።
አዎ፣ በጣም ትክክል ነው፣ እውነት ነው። ግን በጣም
ሌባ ይዞት የመጣው ዘማሪ title ኡ ራሱ ይገርማል።
እናም ከዛ በፊት ግን በቃ ጉባኤው ምን ሆነ ማለት ነው እንትን አለብኝ። ቅዳሜና እሑድ ነበረ የገቢ ማሰባሰቢያው፣ ወረዳ ሄደው አዘጉት ማለት ነው። እነዚህ ሁለት ቄሶች ናቸው። ወጣቱን ሰብስቦ መነኩሴው ህዝቡን ሊበጠብጥ ነው የሚል ሀሰት የሆነ ማስረጃ ይዘው በቃ እንትን ገቢ ማሰባሰቢያውም ቆመ ቀረ ማለት ነው። ከዛ በኋላ እኔም ተስፋ ቆረጥኩና እንዳልከው ከዛ በኋላ ነው ይሄ አጭበርባሪው ልጅ ያጋጠመኝ። እንዴት ነው እህቶች ፍኖተ ሰላም ነበረ የሚማሩት እና ልጁ የሆነ ኪነት ውስጥ ይሰራል። ምን እንደሚሰራ አላውቅም። እና ለእህቶች ምን ይላቸዋል፣ ዘፈን ሰርቻለሁ እያለ ያስወራል። ከዛ እንዲህ ዘፈን ከሰራህማ እኮ ወንድም የመዝሙር ማውጣት ይፈልጋልና እንዴት ነው ማውጣት የሚችለው ትለዋለች። እንዴ እንደዛ ከሆነማ ቀላል ነው፣ መዝሙር በጣም ቀላል ስለሆነ አገናኘኝ አላትና ተገናኘን። ከዛ ምንድን ነው የሚያስፈልገው ስለው ብር ያስፈልግሃል አለኝ። ከዛ ያው ወደ እናቴ ሄድኩና ለማዳበሪያ ያስቀመጠችው ብር ነበረ። ወቅቱ ግንቦት ምናምን አካባቢ ነበር። ከዛ እሱን በቃ እንደምንም ለመንኳት። በቃ የመጨረሻ እድሌ ነው፣ አሁን ይሄ እድል ካመለጠኝ መቼም አላገኘውም ምናምን ብዬ አሳመንኳት። በቃ ያንን ያዘጋጀችውን ለማዳበሪያ አንስታ ሰጠችኝ። እዛ አገኘሁት። ብሩን ስጠኝ አለኝ። ሰጠሁትና የት ነው ይዞኝ ሄደ? መጀመሪያ ደብረ ማርቆስ ነው። ደብረ ማርቆስ ሄድንና የሆነ ሙዚቃ ቤት አጠገብ አስቀመጠኝና እኔ እሱ ገብቶ የሆነ ያዘጋጀው fake ወረቀት ነበር፣ ራሱ ነው ያዘጋጀው። አውቆ እኔ እንዳየው ውስጥ ገባና ተመልሶ መጥቶ ወረቀቱን እንደዚህ አስፈረመኝና ፈረምኩና እኔ የፈረምኩ ነው የመሰለኝ። በኋላ ተመለስን። ሳየው ምንም የምንሰራው ነገር የለም። መዝሙሩ አልታየም። የትኛው ነው የሚሰራው አልተጠናም። እንግዲህ ብዙ ነገር ያስፈልገዋል ሲሰራ። ከዛ በጣም ደነገጥኩ። ብሩን ሰጥቼዋለሁ። ደነገጥን፣ እሷም ደነገጠች እና ይህ ልጅ በቃ እያጭበረበረኝ ነው እንዴት ነው ምናምን ስላት እስኪ ተረጋጋ ምናምን ተባባልና ጠበቅ ነው ትንሽ፣ ለቤተሰብም አልተናገርንም። ከዛ መሀል ላይ ደግሞ አዲስ አበባ ልንሄድ ነው አለኝ። ከ2 ሳምንት ምናምን ቆይተናል በዚህ ሁኔታ።
ስንት ብር ነበር
ወደ 5,000 ብር ይሆናል
የሰጠኸው? 5,000 ብር ያኔ በጣም ውድ ነው።
ለቤት በጣም ብዙ ነው። ከአክስቴም እንዲያውም ተጨምሮበታል የተወሰነ። ያኔ እኔ በጣም ነው ያስጨነቅኳቸው።
እህቴም አብራ ስለነበረች እኔን ወደ ማመን መጡ። ታውቃለህ፣ እህቴ የሁለቴ ታላቂ ነች፣ እሱን የምታውቀውና ስላመኑ አይ ይሄ በቃ እውነታቸውን ነው፣ ለምን ያጠፏል ወይ ይዘረፋል ብለው ስለሚያስቡ ፈርተው ነበረ። ግን እሷ ስለነበረች ሰጡኝ፣ ሰጠሁት። በቃ ከዛ በኋላ ብናይ ብናይ ምንም ነገር የለም። አንድ ቀን ግን ወደ አዲስ አበባ እንሄዳለን ተዘጋጅ ምናምን አለኝ። ከዛ እሱም መጣ። ሲስተር ቤት ነው ያደርነው፣ ማለት አላደርንም፣ 4 ሰዓት አካባቢ ነው ከባህር ዳር መኪና የመጣ። አንዱ አለም የሚባል አርቲስት የሚያውቀው አለ፣ ይህ ልጅ ማለት ነው፣ ተስፋዬ ይባላል። ምናልባት ፍኖተ ሰላም የሚማሩ ልጆች በ90ዎቹ ላይ የነበሩ ልጆች ሊያስታውሱት ይችላሉ። ተስፋዬ ይባላል እና አንዱ አለም የሚባል አርቲስት ይተዋወቃሉ መሰለኝ። እሱ ከባህር ዳር ወንበር አስይዞ እስከ ማንኩሳ ድረስ 4 ሰዓት ላይ መኪናው መጣ። እዛ እኛ ጠብቀን መኪና ውስጥ ገባን። ሌሊቱ ሙሉ ተጉዘን 12 ሰዓት አካባቢ እዚህ አዲስ አበባ ደረስን ማለት ነው። አዲስ አበባ ከደረስን በኋላ የትራንስፖርት አልከፈለም ልጁ። ከዛ እነሱ ይዘውን ወደ ሰሜን ሆቴል ይዘውን መጡ፣ ባለ መኪኖቹ ማለት ነው። ለምን አልከፈለም? እኔ ደግሞ ያው ብር ስለሰጠሁት የሚከፍል ለካ ወይ ጨርሶት ሊሆን ይችላል። ከዛ አንዱ አለም የሚባለው አርቲስት መጣና የትራንስፖርታችንን ከፍሎ ወደ ቤት ይዞን ሄደ ማለት ነው። ከዛ ቤት በጠዋት ነው የገባነው። ቤት ማረፍ ስለነበረብኝ እኔ ተኛው፣ እሱ አልተኛም። አንዱ አለም ያሰራቸው ልጆች ነበሩ፣ እንደዚህ ሙዚቃ ምናምን የሚሰሩ ልጆች ነበሩ። እነሱን ይዞ ሲሄድ አብሬ እሄዳለሁ አለ ስቱዲዮ። ከዛ እኔ ብቻዬን ተኝቼ ዋልኩ። ማታ ላይ መጡ። ለአንዱ አለም ምን ብሎታል? ይህ ተስፋ የሚባለው ስለ ገንዘብ ጭራሽ እንዳትጠይቀው፣ የመዝሙር ወጪውን ሙሉ መሸፈን እኔ ነኝ፣ እንዳይጨናነቅ መዝሙሩን በደንብ እንዲያጠና አንተ ስለ ገንዘብ ጭራሽ ስለ ክፍያ እንዳታወራው፣ ከኔ ጋር ነው የምትጨርሰው፣ እሱ መዝሙሩን ብቻ ያጥና ብሎታል ማለት ነው። አንዱ አለምም ደግሞ እውነት መስሎት ጥሩ ነው ብሎ እኔ ልክ በመጣ ቁጥር ማናገር ፈልጋለሁ። አንዱ አለም እንዴት ነው መስራት ያሰባችሁት፣ እንዴት ነው የምሰራው፣ በምን አይነት ሁኔታ ነው የሚለውን ማለት ነው። ከዛ ስል አንዱ አለም ሊያናግረኝ አልቻለም። የመጀመሪያ ቀን ዋልኩኝና ቤት መጡ። ማታ ላይ 11 ሰዓት አካባቢ መጡ። አንዱ አለም ብቻዬን ይዞኝ ሄደ ወደ ጫካ፣ ወደ አስኮ ገብርኤል ወደ ላይ ባህር ዛፍ አለና እዛ ወሰደኝና እስኪ ዘምር ምናምን አለኝ። እዛ ድምፄ ምናምን ሰማ። አይ
ምን ዘመርክ?
የልዑል ሰገድ ይመስለኛል።
ምን የሚለው ቋንቋ ነሽ?
አይደለም፣ ብዙ ጊዜ ንስሐ ላይ ነው ቶሎ መሄደው እኔ።
እናቴ ነሽ ነው?
ይህ አምላኬ ሆይ የሚል መዝሙር ነው።
እስቲ።
አምላኬ ሆይ እኔን ጎስቋላው ልጅህን የመከራ ቀንበር ወድቆብኛልና በጭንቀት መኖሩ ሰልችቶኛልና አንዱ ሲሞላልኝ ሌላው ሲጎድል ዘመን አሳለፍኩኝ ቀን አንኳ ሳልል የሚል መዝሙር ነበር ለመጀመሪያ የዘመርኩለት እና ሰማ።
ይህ የተዘመረው አስኮ ገብርኤል
ጫካ ውስጥ ነው። ከዛ ደስ አለው። እኔም እኮ እንደዚህ ሱባኤ ይዘን ነበረ በፊት፣ እነ ዘርፌም ያው ዘፈን ላይ ነበሩ በዛን ጊዜ፣ እነ ዘርፌ ወደ ከቤተክርስቲያን አልወጡም ነበር። ከእነሱ ጋር ሱባኤ ነበርኩኝ። እኔም እኮ እንትን ሙዚቃውን ትቼ ወደ መዝሙር መምጣት ፈልጋለሁ ምናምን፣ ደስ አለው። ለበጎ ነው እግዚአብሔር አንተን ያገናኘኝ ምናምን አለ። በቃ በጣም ደስ አለው። በቃ እዛ ነው እኔ ቤት ነው የምውለው፣ ልጁ ከእነሱ ጋር ነው የሚውለው። እንክብካቤ በጣም በዛብኝ። ቁርስ፣ ምሳ፣ እራት በቃ እኔ አላወቅኩም።
ይሄ ሁሉ እንክብካቤ ከየት መጣ? በ5,000 ብር?
አይደለም። ልጁ ምን አለው? ሙሉ ወጪውን መሸፍን እኔ ነኝ፣ አንተ ብቻ ዝም ብለህ መዝሙሩን አሰራው ነው ያለው።
ከባህር ዳር ይዞ የመጣው ማነው ስሙ?
አዎ። ከፍኖተ ሰላም ያው ከኔ ሀገር ነው ይዞኝ የመጣው። ተስፋዬ ይባላል። ተስፋዬ ይባላል። እዛ ከተማ ላይ ያው በመታሰር በምናምን በጣም የታወቀ ነው። በኋላ ስሰማ።
እህትህች እንዴት ተሸወዱ ታዲያ?
እንዲህ አንዳንድ ሰው እኮ የማሳመን እንትን አቅም ያለው ሰው አለ።
ጥበብ።
ያጋንንት ጥበብ።
እንግዲህ ሙዚቃውን አልሰሙም፣ ግን አመኑት። እንዴት በዚህ ደረጃ ይዋሻል ብለው አላሰቡም። እነሱ የሚያውቁት ትምህርት ቤት ነው። የሆነ ኪነት ውስጥ የሆነ ነገር አለ አይደለ? ክፍለ ሀገር ላይ እንትን እዛ ውስጥ ስላለበት መታወቂያ ምናምን አሳይቷቸዋል። እና ያንን ሲያዩ በቃ አምነውታል።
ስለዚህ አሁን እኔ ነኝ ወጪውን በአጠቃላይ እኔ እችላለሁ። ይሄ ልጅ ቁርስ ምሳ እራቱን መኝታውን እንደገና ደግሞ ስቱዲዮ ያለውን ነገር ጣጣውን በሙሉ ጨርስለት ተንከባከበው ብሎታል።
ሙሉ ወጪውን በቃ እንደዛ ስላለው
አንተ ደግሞ በሙሉ ልብህ ምን እያረክ ነው?
እኔ በቃ
እየሰራ ነው። እሺ።
እሱ ምን አለኝ፣ በቃ መዝሙርን ስራ አጥና፣ በጣም ጥሩ ደረጃ ትደርሳለህ፣ ድምፅ አሪፍ ነው ምናምን አለኝ።
ይገርማል።
እኔ ድምፄም እንደዚህ አልሆንኩም ነበረ ገና። እዛ እንደዛ ሲለኝ እኔም ደስ ብሎኝ አጠናለሁ መዝሙሮችን። እንትን ቀጠረልኝ መሰንቆ እንትን የሚል በመዝሙር የሚያስጠናኝ መሰንቆ ይመጣል፣ ይከፍለዋል በየቀኑ ሲመጣ እሱ ይመጣል፣ መዝሙር ዘምራለሁ በደንብ አጥንቼ ይሄዳል። ወደ 4 ቀን 5 ቀን አጠናው እንደዛ በደንብ አስተካከልኋቸው። ከዛ መጨረሻ ላይ ግን ውስጤ ምን ይላል፣ ማን ነው ግን የሚያሳትምልኝን መዝሙር? እኔ የመሰለኝ አንዱ አለም የሚያሰራልኝ ነው የመሰለኝ። ለካ ልጁ እኔ ነኝ ማስጨርስለት ብሎት በቃ እሱም ተስፋ አድርጎ ልጁን ነው። ለምን እሱ ምንድነው የሚያሰራው ሙዚቃም ሲያሰራቸው ለምሳሌ ከስቱዲዮ ጋር ተነጋግሮ የስቱዲዮ ሙሉ ወጪ ሸፍኖ ከዛ የሚገኘውን ትርፍ ነው አንዱ አለም የሚያገኘው ማለት ነው። እና ከዚህ በፊትም የቀሲስ ዮሐንስን እዛ አስኮ ገብርኤል የሚያገለግሉ አሉና ቀሲስ ዮሐንስ የእነሱን ሰርቶላቸዋል። በእንደዚህ አይነት ሁኔታ ማለት ነው።
እንዲህ እያለ ስንት መዝሙር ላይ ደረስክ?
ብዙ መዝሙር ነበረ፣ ግን ያው የመረጥኩት ያው 12 ነው።
የስቱዲዮ ስራ ስንቱ አለቀ?
አልተጀመረም ገና አላለቀም። መጨረሻ ላይ ልጁ በቃ ምንም ገንዘብ የለውም። አንዱ አለም ከኔ ጋር ቁጭ ብሎ ሊያወራ አልቻለም። እንዳታወራው ብሎታል፣ መጀመሪያ አስጠንቅቆታል ማለት ነው። ለምን የገንዘቡ ሁኔታ ከየት ነው የሚመጣው እንዴት ነው የሚለውን እኔ እሱ ጥያቄ ሆኖብኛል። የሆነ ጊዜ ግን ከፍኖተ ሰላም ብር የሚላክ አለ ብሎ ባንክ አውሎታል። ባንክ ውሎ ብሩም ሳይገባ ቀረ። ከዛ በሁለተኛው ቀን ምን አደረገ? ጓደኛው ደውሎ ከፍኖተ ሰላም፣ እኔ የባንኩ ማኔጀር ነኝ፣ ፍኖተ ሰላም ቅርንጫፍ ማለት ነው። አንድ ብቻ ነበረ ባንኩ፣ ንግድ ባንክ፣ እና መጥቶ ካላስተካከለው በስተቀር ብሩ ሊለቀቅ አይችልም ይለዋል አንዱ አለምን ማለት ነው። ይሄም ደግሞ ያው ያምነውና በቃ ትራንስፖርትም በቃ ልስጠውና አስተካክሎ ይምጣ ብሎ ያስባል።
አንተን?
ልጁን ተስፋ የሚባለው ልጅ። እኔማ ቤት ነው ሙሉ ቤቱ ላለው vocal ስፈልግ ይዞኝ ይሄዳል ጫካ፣ በቃ እንደዛ ነው። ከዛ ትራንስፖርት ምናምን ሰጠው፣ ስንት ብር እንደሆነ አላስታውስም። ሰጠው። ልብሶች ነበሩት፣ የቀረጻ ሰውየው ለሙዚቃ የገዛቸው ልብሶች ነበሩት፣ እሱን ሰጠው። በማታ መኪና ነው የሚሄደው፣ ወደ 10 ሰዓት አካባቢ ነው። ለእኔ ራሱ ለመንገር ፈርተው ነበረ። ለምን ነገሮችን በሚስጥር ነው ልጁ ማድረግ የፈለገው እና ወደ ፍኖተ ሰላም ሊመለስ ነው ብሎ ለመንገር ለእኔ በጣም ተሳቋል አንዱ አለም። ከዛ መጨረሻ ላይ ነገረኝ ሊወጣ ሲል እኔ ተናደድኩ። እንዴት ይሄዳል ለምን ብዬ ለመጠየቅም ጊዜም አላገኘውም። ልጁም ደግሞ የእኔን ስልክ እናቴ የገዛችልኝ ስልክ ነበረ፣ ስልኬን ይዟል። እዛ በቃ ወጣ ሄደ። እኔም እንግዲህ ኃላፊነቱን እሱ ስለሚወስድ እኔን ሳያማክረኝ ሰው እያደረገ ያለው ነገር በቃ ዝም አልኩኝ። ሄደ። በቃ እሱ ፍኖተ ሰላም ገባ። እየመጣ ነው ሲባል አዎ እየመጣው ነው፣ ደብረ ማርቆስ ደርሻለሁ ምናምን ምናምን እያለ ይቀልድባቸዋል። 3 ቀን 4 ቀን ሆነ። እዛ አንዱ አለም ተናደደ፣ በጣም በጣም ተናደደ። ስራ ቦታ ነበረ፣ ተናዷል በጣም ምናምን አሉኝ። ከዛ እኔም በቃ አለቀስኩ። በቃ ይሄ ነገር ፈርቼ ነበረ፣ ይሄ ነገር እንደሚከሰት በጣም እየተጠራጠረ ነበረ ውስጤ። በጣም አለቀስኩ ምናምን። አሰበና ደግሞ መልሶ ሌላ ሰው ላከልኝ። ይጨናነቃል ልጁ በቃ እንትን እንዳይል ሂድ አብረው ሁን የሆነ ሀብታሙ የሚባል ልጅ ላከልኝ። አይዞህ ተረጋጋ ምናምን ችግር የለውም ከእሱ ጋር ተጨርሳለህ ምናምን አለኝ። ከዛ በቃ እኔ ነፃ ሆኜ ተቀመጥኩኝ። ምንም አላስታቀቀኝም እሱ። እኔ አንተ የስራ ሰው ስለሆንክ ለመዝሙር እንደመጣህ እርግጠኛ ስለሆንኩኝ ምንም አትጨናነቅ፣ ግን እንደሱ ስራ እንደሱ ሌብነት ቢሆን ግን አንተን ማሳሰር እችል ነበር አለኝ። ለምን አብራችሁ እሱ ነው ይዞ የመጣው። ከዛ እሱ ሌላ ሙዚቃ ሰርቶ ነበረ በወቅቱ አዲስ በእውቀቱ የሚባል ሰውዬ ጋር የሰሩት እንትን ነበርና እሱ ገና ሂደት ላይ ነው፣ ገበያ ላይ አልወጣም። እና ይህ መዝሙር ከወጣልኝ ካለቀልኝ ይሄን ሽጬ ጨርሼ ይሄ ሙዚቃ ይቅርታ የአንዱ ዓለም ሙዚቃ ማለት ነው። ይሄ ካለቀ በኋላ እኔም ዘፈን አቆማለሁ፣ መዝሙር ነው የምሰራው እና መዝሙር አብረን እንሰራለን። እግዚአብሔር ያገናኘን አንተና እኔን ለበጎ ነው። እንደውም ሙዚቃውን ትቼ ወደ መዝሙር ነው የምገባው ምናምን ብሎኝ መዝሙርህን ደግሞ እኔ ራሴ ያሳትምልሃለሁ ብሎ በቅዱስ ገብርኤል ቃል ገባልኝ። ሌሊት ላይ ተነስቶ ነው እንደዛ አይነት ቃል የገባልኝና እሺ ደስ ይለኛል ብዬ በቃ እንደዛ ከሆነ አንተ እስክትጨርስ እኔ ቤት ቆይቼ ልምጣ ምናምን አልኩት። ወደ ክፍለ ሀገር ተመለስኩ። ከዛ የተወሰነ ጊዜ ቆይቼ መጣሁ እና ያው ቤተሰብ አንዱ አለም ያለበት ሁኔታ የሆነ የቤት የውርስ ችግር ነበረባቸው። እዛ ነገር ላይ ትኩረት ማድረግ ጀመረ እሱ። ከዛ በኋላ አንዱ አለም እኔ ከመጣሁ በኋላ አንድ ወር ምናምንም አልቆይም ሞተ ማለት ነው። ሞተ ሳይታመም ሞተ ብቻ ሲባል
አንዱ አለም ማለት መዝሙሩ የሚያሰራ
መዝሙሩን የሚያሰራኝ አንዱ አለም ዳኛቸው ይባላል።
እንዴት በድንገት ሞተ?
ያው ችግር ስላለ ቤት ውስጥ በዛ ነው ብሎ ግን ያው እንደዚህ አይነት ነገር ላይ ሙሉ ለሙሉ መደምደም አትችልም፣ ማስረጃ ስለማይኖርህ።
የሰማኸው
የቤት ውርስ ነው። አይ አውቃለሁኝ እዛው ስለነበርኩኝ። ሴትዮዋ አክስቱ ነች እና አክስቱ እንደ እናቱ ነች። አዲስ አበባ አብረው ነው የኖሩት። እንደነገረኝ ከሆነ መርካቶን ቤት ነበራቸው። የመርካቶን ቤት ሸጠው ነው ወደ አስኮ ገብርኤል የመጡት የገዙት ማለት ነው። እና ያቺ ሴትዮዋ አርጅታለች በጣም እና ልትሞት ትንሽ ሲቀራት ሌላ ሰዎች መጡና ገቡ እዛ ቤት ውስጥ። እሱ ሌላ ክፍል ሆነ ማለት ነው። በዛ ምክንያት ክስ ምናምን ተጀመረ። እንግዲህ የሆነ ነገር ተደረገ መሰለኝ።
ቀሙት።
ቤቱን እሱ ሞተ እንጂ ጭራሽ
አዎ፣ ሲቀሙት ሞተ።
እንትና የሆነ በቃ ታመመ ሳይባል ነው ደርሶ ነው የሞተው። በቃ
እሺ ሞተ። ከዛ ሴት ሄድክ?
ከዛ እዚሁ በቃ የቀን ስራ ምናምን መስራት ጀመርኩ። በቃ አንዴ ወጥቻለሁ፣ ገብቷል። በሆነ መንገድ ማሳተሚያ አይቀርም። በቃ የቀን ስራ ምናምን እሰራለሁ። ወደ እንትን ሄድኩኝ አጋጣሚ ወደ ላንቻ አካባቢ አጎና ወደ ቅዱስ ያሬድ ቤተክርስቲያን አካባቢ
ልብስ ስፌት
በትክክል አዎ። ልብስ ስፌት እንደምንም አረኩና ገንዘብ አጠራቅሜ የሆነች ማሽን ገዛው። ማሽን ገዛውና ልብስ መጠገን ጀመርኩኝ ማለት ነው መንገድ ላይ። ከዛ እየጠገንኩ እየጠገንኩ በዛ ነው የምተዳደረው። እና አንድ ቄስ ወደ ያሬድ ይመላለሱ ነበረ በመንገዳችን ላይ። እና ጓደኞቼ አባ ይሄ ልጅ እኮ ማገልገል ይፈልጋል፣ ምን አለ ቤተክርስቲያን ብትወስዱት ምናምን ሲሏቸው አንተ ልጅ ና እስኪ ምናምን አሉ። ለብቻዬ እስኪ ጸልዩ በል ምናምን አሉ። ከዛ ስልላቸው ደስ አላቸው።
በለው እስቲ።
ጸልዩ በእንተ ለያበው መባ ጸልዩ አልኩላቸው። ከዛ በኋላ ደስ አላቸው። ወሰዱኝ ወደ ቤተክርስቲያንና ቀሲስ አይተነው ይባላሉ ቄሰ ገበዙ፣ አደራ ይሄንን ልጅ በቃ እንዲያገለግል ብለው ለቤተክርስቲያኑ እንትን አሉኝ። ከዛ ከኔ የሚጠበቀውን ነገር ምናምን እንትን አልኩኝ። ወረቀቶች ምናምን ያስፈልግ ነበረ። አሳየውና በቃ እዛ ማገልገል ተፈቀደልኝ ማለት ነው በነፃ።
ምን ቤተክርስቲያን?
ቅዱስ ያሬድ ቤተክርስቲያን
ላንቻ። ልብስ ስፌቱ እንዲቻልክ?
ልብስ ስፌቱ በቃ እንትን ሲልሃል አይደለ? በቃ የሆነ አማራጭ ስታጣ ኧረ አይደለም፣ አልተማርኩም።
እንጂ ተምረህ ምናምን አይደለም?
ዝም ብዬ እንትን አልኩት። ይሄ ሀዲዱ ነው።
የተቀደደ ነገር በሙሉ ትሰፋለህ።
አንዴ ማሽኑን ገዝቼ ወደ 3 ቀን ወደ 4 ቀን ዝም ብዬ የተቀደደ ስሰፋ ነው ያልኩት። ዝም ብዬ ማለት ነው እየጠገንኩ። ግን ያው ቀላል መጠገን አይከብድም። ከዛ በኋላ ሱሪዎች ምናምን መስራት ቻልኩ።
አጋጣሚ አለ የምታስታውሰው አጋጣሚ አለ እዚህ ጋር የገጠመ ከልብስ ስፌት ጋር?
ስራው ላይ ብዙም የለም።
የለም።
ግን ማመሰግናቸው ሰዎች አሉ።
3 ጊዜ ከሞት አመልጠሃል አሉ። 3 ጊዜ ከሞት ያመለጠው ዘማሪ፣ ሌባ አዲስ አበባ ይዞት የመጣው ዘማሪ፣ ልብስ ስፌት ተቀጥሮ ሲሰራ የነበረው ዘማሪ፣ በጣም የሚገርም መሳጭ ታሪክ ነው።
እውነት ነው። 3 ጊዜ ከሞት እንትን ያልኩ የተረፍኩት ምንድን ነው፣ ወደ ክፍለ ሀገር ልወስድ ነው። እና ምንድነው መስከረም 3 4 አካባቢ ትምህርት ይጀመር ነበር፣ ገና ወደ አብነት ትምህርት ቤቱ ሳልመጣ ማለት ነው። እና ወንዝ ተሻግረን ነው የምንሄደው። ስንሄድ አልሞላም ነበር ውሃው። ስንመለስ እንትኑ ውሃው አልደፈረሰም ታውቃለህ፣ ንጹህ ነው። ለካ ጨምሯል ውሃው። እና ትልልቅ ልጆቹ እየገቡ ሲሻገሩ አየሁና እኔም ገባሁ። አስታውሳለሁ ያኔ እናቴ አዲስ ልብስ ነበር የገዛችልኝ ካሽመር የሚባል። እሱን አወለኩትና እንዳይበሰብስብኝ በዚህ ጋር ያዝኩት። ከዛ ልክ ስገባ ወሰደኝ። ትንሽ ወረድ ስትል ፏፏቴ አለ። ፏፏቴው ደግሞ ትልልቅ ድንጋይ ነው ያለው። ወስዶ እዛ ጋር ከቀላቀለህ አጥንት ነው የሚሰባበረው።
ደግሞ ውሃ እያሳሳቀ ነው የሚወስደው።
አዎ፣ እኔ በቃ ምንም አቅም የለኝም። ሄድኩ።
ሳቅ።
ሄድኩ። ኧረ መሳቅ ሳይሆን ሄድኩኝ። ወሰደኝ ፏፏቴው ጋር ሊቀላቅለኝ ማለት ነው። ከዛ ከኋላ ሆኖ ለካ የሆነ ዘመድ ነገር አለ፣ ያይ ነበረ፣ እኔ አላየሁትም። በቃ እየሮጠ መጥቶ ውሃ ውስጥ እንደዚህ ጨብረቅ ጨብረቅ እያለ እንደዚህ ያዘኝ ማለት ነው። በቃ እንደዚህ ልገባ ስል ማለት ነው። ከዛ እንደዚህ ያዘኝና ከላይ አለ ከታች አውልቅ ያለው ለምን እንዳይበሰብስብኝ ነው።
መለመላህን
ግን ውሃው አልፎ እዚህ መጥቷል። ከዛ ከየት መጣ ሳልለው መጥቶ እንደዚህ ያዘኝ ማለት ነው።
ቀኑን ታስታውሰዋል?
ቀኑ አላስታውሰው። ያዘኝና አውጥቶ እዛ ጫፍ ላይ ጣለኝ። ውሃው ምናምን ወጣልኝ። ከዛ ልብሴ እንደውም ተወሰደና በውሃ የተወሰነ ጊዜ ማዳበሪያ ለብሻለሁ። እንደዚህ ሰው ላያምነኝ ይችላል። ማዳበሪያ ይሄ ለዩሪያ ምናምን የሚባል ነገር አለ።
ጆንያ።
ጆንያው በጣም የታሸ የተጠቀሙበት ቤት ውስጥ ነበርና ለምን ሌላ ልብስ መግዛት አትችልም እናቴ ገብቷል። ያን ራሱ ብዙ ነገር አድርጋ ነው የገዛችልኝ። አዲስ ነበረ ሲል ልብስ
ሱሪ የምትለብሰው አጠህ ጆንያ ለብሰህ
ጆንያውን ለብሰውና ማዳበሪያ እንትን መስፊያ ግራምጣ የሚባል አለ በእኛ ለስፌት የሚጠቀሙት።
አውቀዋለሁ። ግራምጣ፣ ሰበዝ፣ አለላ አውቀዋለሁ።
በግራምጣ አስረውና ማዳበሪያው እንደዚህ ዝቅ አደረገውና እስከዚህ ድረስ ይሆናል ማለት ነው።
በስመ አብ ወወልድ። ስሸና እንዴት ነው እንደ ሴቶች?
እኔ አላስታውስም። እኔ እንጃ።
እግዚአብሔር ወይ እሺ።
እና በማዳበሪያ እንደውም አንድ ጊዜ እህቴ ምን አለችኝ፣ የሆነ እርቧት ይሁን አላውቅም፣ ባቄላ እሸት ስረቅ አለችኝ። ከዛ እሷ ከላከች ደግሞ እኔ እምቢ አልልም ሄድኩ።
ወይኔ።
ባቄላ እሸት ልክ ትንሽዬ እኮ ነው የማመጣው። ስሄድ ሰውየው ለካ በማዳበሪያ መስረቅ ነው የመሰለው። ማዳበሪያውን ሲያይ በማዳበሪያ ሞልቶ የሆነ እንትን ብሎ ሊወስድ ነው ብሎ ነው ያሰበው። ታውቃለህ። በቃ ሲያየኝ ሰውየው እንዴት እንደመታኝ መታኝ። በቃ መጥቶ ይዞ እንደዚህ አድርገ ይዞ አምጥቶ ቤት ልጅሽን ቅጭ ምናምን ብሎ ጥሎኝ ሄደ ማለት ነው። ግን እኔ የለበስኩት ማዳበሪያውን እንደ ልብስ እንደ ሱሪ ነው እየተጠቀምኩት የነበረው። እሱ ያሰበው በማዳበሪያ እሸት ይዞ ሊሄድ ነው ብሎ ነው ያሰበው። ማዳበሪያውን አላመንማ። እና በዚህ ምክንያት ያው ከሞት ተረፍኩኝ። አንዱ ይሄ ነው። ሁለተኛውም ውሃ ነው። ዋና ሳልችል ዋና ገባሁኝ ማለት ነው። ከጓደኞቼ ጋር ሄጄ ዋና ጫፍ ላይ ነበረ ሰዋኝ የነበረው። እነሱ ዋኝተው ጨርሰው ውጭ ላይ ሆነዋል። እኔ ጫፍ ላይ እንደዚህ እየዋኘው እየዋኘው ያለ የሆነ እንደዚህ ስል እንትን ሰመጥኩ ማለት ነው። ጥልቅ ነው፣ ገባሁ። ከዛ እንዴት ልሁን አልችልም ዋና። ከዛ የሆነ ትንሽ ወደ ላይ ብቅ ሲያደርገኝ እንደዚህ እንደዚህ ነገር እላለሁ፣ እጄን አሳያለሁ ምልክት። ከዛ ምልክት ሳሳይ አንድ ልጅ ምን ይላል፣ የቁም ዋና ችሏል ልጅ ምናምን ይላቸዋል። የቁም ዋና እየዋኘ ነው።
አንተ እየሰመጥክ እሱ የቁም ዋና ችሏል ይልሃል።
እኔ ልክ ብቅ በምልበት ሰዓት እጄን እያሳየኋቸው ነው። እሱ ደግሞ የቁም ዋና ችሏል ምናምን ይላቸዋል።
አንተ አሁን ይሄ እንደው ድራማ ነው እንጂ የሚመስለው አሁን እውነተኛ ታሪክ ነው።
ከዛ አንድ ልጅ አንሙት የሚባል፣ በነገራችን ላይ እነዚህ ሁለቱንም አንደኛውም ልጅ አለም ይባላል። ከዛ መጀመሪያ ወጣኝ፣ ይሄ ደግሞ አንሙት ይባላል። እሱ ውሃው ቤታቸውም ውሃው አጠገብ ነው፣ በደንብ ይችላል። ዘሎ ገባና እንደዚህ ተሸከመኝና አውጥቶ ልክ ሲጥለኝ ሆዴ ሞልቷል ማለት ነው በውሃ። እንደዚህ እያደረጉ ውሃውን አወጡልኝ። እዛ አረሳሚና አጋጣሚ ከሞት ተርፍ ያለው ከውሃ።
ጎተራ አከለ።
እንዲህ በጣም በአፍንጫዬ ነው ውሃው የሚወጣው። ያደክማል ሁላ ማለት ነው።
ሁለት ይሄ ሁለት ጊዜ ከሞት አመለጥክ። ሶስተኛው የሞት ካመለጥክበት ከአገልግሎት ጋር የተገናኘ ነው።
ከእሱ አይደለም፣ ህመም ነው።
እሺ።
ሶስተኛው ያው ህመም ይበዛ ነበረ በወቅቱ ብያለሁ። ወባ ነበረች እና ወባ ቢጫ ወባ ምትባላለች፣ ገዳይ ናት እሷ።
Yellow fever።
እና ምግብ ላይ በደንብ እንትን ካላልክ ትገላለች።
አናት ላይ ነው የምትወጣው።
እና በጣም አሞኝ የነበረው አርብ ለቅዳሜ ነው።
ቢጫ ወባና የሐሰት ፍቅር አናት ላይ ከወጡ ይገላሉ ይባላል።
በጣም አዎ።
እሺ።
እና መድኃኒት የሚገዛ ሰው ተልኳል። በእርግጥ ገበያ እግረ መንገዱ የሚሄድ ሰው ነው የሚላከው። መድኃኒቱ የሚደርሰው ወደ 10 ሰዓት አካባቢ ነው፣ ቅዳሜ ማለት ነው። ይዛው መጣች መድኃኒቱን። እኔ ምንም ምግብ መብላት አልፈልግም። ከዛ መድኃኒቱን ለማስዋጥ የሆነች በግድ አጎረሱኝ ምግብ ማለት ነው። በግድ ጎረስኩ፣ አንዴ ብቻ ጎረስኩ፣ መድኃኒቱን ዋጥኩ። መድኃኒቱን ከዋጥኩ በኋላ በቃ እኔ የለሁም ማለት ነው። በቃ እንደዚህ የሞተ ሰው ታውቃለህ፣ በቃ እንደዚህ ሆኖ ጸጥ የሚል እንደዛ ነው የሆንኩባቸው። እና ያስታወስኩት እኩለ ሌሊት አካባቢ በእንትን ይመቱኛል፣ የጎማ አልጋ አለ። የጎማ አልጋ ሆኖ ተበጥሶ የተረፈ የወደቀ እንትን አለ። ጎማው እንደዚህ ተቆራርጦ አልጋ ይሆን የለ፣ በሱ ጀርባዬን ይገርፉኛል። እና እንትን ትንሽ ትንሽ ህመሙ ይሰማኛል፣ ህመሙ ይሰማኛል። ትንሽ የሆነ ነገር በጨረፍታ ማለት ነው። ሳይ ዙሪያውን ከበው መብራት ያበሩ ያለቅሳሉ። እኔ ተው እንዳልል እንትን መንቀሳቀስ አልችልም፣ ማውራትም አልችልም። ስሜቱ ብቻ ግን በጀርባ ይሰማኛል ሲመቱኝ። ለምን መንፈስ ነው ብለው አስበዋል። ወይ ቡዳ ይሆናል የሆነ ነገር ይዞት ነው እንጂ ለክፎት ነው ምናምን ብለው ነበር። ከዛም በኋላ አልነሳም። መጨረሻ ላይ ያስታወስኩት 3 ሰዓት አካባቢ እሁድ ማለት ነው፣ ብስኩት አፌ ላይ ሲያደርጉልኝ፣ ብስኩቱን ሲያደርጉልኝ ምናምን ምን ሆኜ ነው ምናምን ስል ድክም ብያለሁ። ብስኩት አፌ ላይ ሲያደርጉ በኋላ በቃ ሰው ተሰበሰበ። እንኳን እግዚአብሔር አተረፈ፣ እንኳን እግዚአብሔር ይሉኛል። ለካ ሊገንዙ ሊያስሩኝ የሆነ የሚያዩት ነገር አለ መሰለኝ፣ እንደ ሞትና እንዳልሞት የሚያረጋግጡት ነገር አለ። አንድ ሰው ሞተ ተብሎ ለማሰር የሆነች ነገር የሚነኳት ነገር አለች፣ እግር ላይ ይሁን የሆነ ነገር። እና እንደሱ የሚያደርግ አንድ አባባ የምንለው ዘመዳችን ነበረ። እሱ ነበረ ቆይ አትሰሩት ምናምን እያለ ማለት ነው፣ አትገንዙት እያለ እስከ ጠዋት ሲያይ የሚያያት ነገር አለች፣ ነፍሷ አለች። አላውቅም ሙቀት ይሁን የምትሰጠው ያቺ ቦታ ላይ አላውቅም። ጠዋት ላይ በቃ ነቃው፣ ብስኩት ነገር ባፌ ሲያደርጉልኝ ያንን በላው። ከዛ ሞተህ ነበር እኮ ልጄ ሞቶ ነበር፣ በቃ ሁሉ ነገር ተቀይሯል ማለት ነው። ከዛ እሁድም መሄድ ስለማይቻል ሐኪም ቤት እሁድ ዋልኩና ሰኞ ጠዋት እንትን ሰሩ፣ ይሄ የእንጨት አልጋ ቃሬዛ
ቃሬዛ፣ ወሳንሳ
እሱን ሰሩና በሱ ተሸክመው ወደ ማንኩሳ መጣው ክሊኒክ። እዛ ለትንሽ ይሞት ነበር አሏት።
በወሳንሳ ወደ ማንኩሳ
ወደ ይሞት ነበረ። ተሸክመው ወሰዱኝ። ከዛ ቢቆይ ኑሮ ይሞት ነበር አሏት። እቺ ገዳይ ናት፣ እቺ ቢጫዋ የምትባለዋ ገዳይ ናት፣ በጣም ትገላለች አሉ።
በጣም
በቃ እናቴ ያለቀሰች።
በነገራችን ላይ ቢጫ ወባ የሚል አንድ ዘፈን አይቻለሁ ሰይፉ ላይ ቀርቦ፣ አሁን ሰው ለቢጫ ወባ ይዘፍናል።
አስታውሳለሁ። እየቀለደ መሰለኝ እሱ። እኛ ህይወታችንን ልትነጥቀን ነበረ። እና ይሄ አጋጣሚ ሶስቱን ክፍለ ሀገር እያለሁ ከሞት የተረፍኩባቸው እነዚህ ሶስቱ አጋጣሚዎች ናቸው ማለት ነው። እንግዲህ ከዛ በኋላ ነው ወደ አዲስ አበባ የመጣሁበት ሂደት እንደነገርኩ በልጁ በሌባው ምክንያት ነው። ግን ያው ለበጎ ነው። እግዚአብሔር እንግዲህ በሌባም አመጣኝ በምንም ምክንያት ሆኖኝ እዚህ ቀርቼ ብዙ ፈተና ቢያጋጥመኝም እንግዲህ ያው መዝሙር ለመዘመር በእርግጥ በቅቻለሁ ማለት ነው።
ከዛ ወደ አዲስ አበባ መጣ። ያ ሁሉ ነገር አልፎ ልብስ ፊት እየሰፋ ጸልዩ ተባለ መንገድ ላይ ያንን አደረግ ወስደው እዛ አገልግሎት ጀመርክ። አገልግሎት ላይ የነበረውን ፈተና እስቲ እናንሳው።
አገልግሎት ላይ የነበረው ፈተና ያው እኔ በነፃ ነው የማገለግለው። ወደ almost ወደ 3 ዓመት አካባቢ በነፃ ነው ያገለገልኩት። አንድ እንትን ልንገርህ እዚህ መሀል ላይ ማለት ነው። ልክ እያገለገልኩ እያለ ክፍት ቦታ ተገኘ ማለት ነው። ሰው የሚቀጠርበት ሲገኝ ይህ ቦታ ለአንተ ይገባሃልና እንደምንም ብለህ እዚህ ቦታ ላይ ተቀጠር አሉኝ፣ ለእኔ የሚቀርቡ ሰዎች ማለት ነው። ከዛ እንደዛ ነው እንዴ ብዬ ማለት ማናገር ያለብኝን ሰዎች አናገርኩ እና ብር የለኝም እኔ ያለኝ ሲንጀሩ ነው። ሲንጀሩን ልሽጠውና የሚጨመር ነገር ካለ ከቤት እስኪ እናቴም ከሰጠችኝ እንትን ልጠይቃትና ጨምሬ የሆነ ነገር ከፍላለሁ የሚል ነገር ነው ያሰብኩት። ለምን ከአገልግሎት ላለመውጣት ነው። መክፈል ጥሩ እንዳልሆነ አውቃለሁ፣ ግን ከአገልግሎት ላለመውጣት የግዴታ በቃ አካሄዱ እንደዚህ ከሆነ ምን ማድረግ ትችላለህ። ከዛ ሲንጀሩን ሸጥኩና ክፍለ ሀገር ሄድኩ። ክፍለ ሀገርም ምንም ገንዘብ አልነበረም፣ አላገኘውም። ልክ ስመለስ ያው ማላቀው ሰው እዛ ቦታ ላይ አገልግሎ የማያውቅ ሰው መጥቶ እዛ ቦታ ላይ ተቀጥሮ አገኘሁት ማለት ነው። እንግዲህ 3 ቀን ምናምን ነው ቆይቼ የመጣሁት ክፍለ ሀገር። ምንም
አገልግሎ አያውቅም፣ አይተውም አታውቅም።
እኔ አልጠየቅኩም። እንግዲህ በዝውውር ይሁን በምን ይሁን በዝውውር እንግዲህ በሰው ቦታ ነው እርግጥ የሚተካው መሰለኝ። ግን ያ ሆነ በቃ እኔም ተስፋ ቆረጥኩ። በቃ እንደዚህ ነው እንትኑ መደቡ mic ነበረ። Mic መያዝ ተብሎ ነው የወጣው መደቡ ማለት ነው። ማይክራፎን እና ሞንታርቦን ምናምን ይሄ
መቆጣጠር
ውስጥም ቤተ መቅደስም ውጭም ያው ይቀድሳል እኮ mic ያዥ ሆነ ማለት አይቀድስም ማለት አይደለም። ግን mic ኡን የሚቆጣጠረው እሱ ነው።
በቃ ዝም ብሎ ለመደቡ ያክል መደቡ ላይ ለመተኛት
እንደዛ ነው። በቃ እኔም ያ ቦታም ተያዘ።
እስኪ ላገልግል እግዚአብሔር ለበጎ ነው ብዬ እያገለገልኩ እያለ የኔ ተራ አልነበረም እና ስለማይመቸኝ ነው ብሎ አንድ ቄስ ለመነኝ። በጣም አጥብቆ ለመነኝ። እሺ ችግር የለውም ብዬ ያን ቅዳሴ በቃ እኔ እቀድስልሃለሁ። ያው መለማመን አለ፣ መተካካት አለ ቅዳሴ ላይ። ከዛ እሺ አልኩትና የሆነ ሙት ዓመት ይሁን ክርስትና ይሁን ብቻ ምንም ነገር ማይክም የለም ምንም የለም። ገባን ቅዳሴ ገብተን ልክ ስንወጣ የኔ ነጠላ እንትን አለ የምናስቀምጥበት locker አለ። ይሁን ማለት ሲጀመር ብዙ ሰው ስለሌለ የአምስታችን ነው የሚታይ ነው። እንወጣለን እንገባለን ቤተ መቅደስ ውስጥ ትተነውም አንሄድም። ሲጀመር ወደ ቅድስት ትሄዳለህ ምናምን እና መጨረሻ ላይ ግን ነጠላውን ልክ እንደዚህ ልለብስ ስል የኔ ነጠላ አይደለም፣ በእኔ ቦታ ላይ ሌላ ነጠላ ነው ያለው ማለት ነው። ከዛ አየኋቸው ሁሉንም ሳይ ነጠላ ለብሰዋል። ማን ገብቶ ይሆን ተሳስቶ ነጠላዬን የወሰደው ምናምን የመጣልኝ ሀሳብ በወቅቱ ያ ነው እንጂ ነጠላውን ራሱ አልለብሰውም ነበር። ሽቶ ተርከፍክፏል፣ በጣም ይስባል ሽታው ማለት ነው። በቃ ልበሰኝ ልበሰኝ ነው የሚለው፣ አዲስ ነው። ለበስኩትና ወጣሁ። ለምን ከቤተ መቅደስ እርቃንን አትወጣም ዝም ብለህ። ለብሼው ወጣሁና ጸዲቅ ላይ ተቀመጥን። ሳይ የለም፣ አብሮን የመጣ ሰውም የለም። ጥያቄ ሆነብኝ። ፈለግኩት በቃ እኔ ደግሞ በሲንጀር ነው የሰራሁት ነጠላውን እንደዚህ ደራርቤ ነው የሰፋሁት አውቀዋለሁ ሰው ለብሶት ባገኘው። ከዛ አንድ ሳምንትም አልሆነም። አንድ ሳምንት በኋላ ልክ መዝሙር ዘምር ብለውኝ ማታ ላይ ልክ ማይኩን አንስቼ ልክ ለዘምር ስል ድምፄ off ሆኗል ማለት ነው። Off ነው።
ልብሱ ግን ሽቶ ተርከፍክፎበት ነበር።
ሽቶ ተርከፍክፏል። እኔ በቃ ምንም ሌላ ነገር አልጠረጠርኩም።
አንድ ሳምንት ለበስከው?
አንድ ሳምንት ያክል ለብሼዋለሁ።
ድንገት ነው አይደለ? እየዘመርክ ድምፅህ
አልዘመርኩም ነበር። ከዛ በኋላ አልዘመርኩም ነበር። ያን የመጀመሪያ ቀኔ ነው። ከዛ በኋላ ስዘምር ያን ነጠላ ከለበስኩ በኋላ
ነጠላውን ቀይረውብህ
ነጠላዬ ሄዷል። ዞሮ ዞሮ የኔ ወዝ ነው ነጠላው። ነጠላውም ሄዷል። የተቀመጠልኝ ነጠላ ደግሞ የሌላ ሰው በሽቶ የተከፈለ ባለቤት ደግሞ የለውም።
የሌላ ሰው ነው። እሱን ደግሞ አንተ ሳምንት ሙሉ ለብሰዋል።
እየለበስኩት ነበር።
ከሱ በኋላ ይህን ነጠላ ካደረግክ ጀምሮ ልብስ እንትን ዝማሬ የሚባል አልዘመርክም።
አልዘመርኩም።
For the first time ነጠላውን ለብሰህ የዘመርከው የዛን ቀን ነው።
የዛን ቀን ጨረስን።
ቀኑን ታስታውሷለህ?
አላስታውሰውም። ጨረስን። ማታ ፕሮግራም ላይ መምህር ዮሐንስ ይባላል ስብከተ ወንጌል ነበረ። ጓደኞች እነ ዮናስ የሚባሉ አሉ። በቃ እኔ ካለሁ ሂድ ይዘምር፣ ምንም እነሱ ጋራ ምንም እንትን የለንም። በቃ ፍቅር ነን ማለት ነው። በአገልግሎት በፍቅር ነው የምናገለግለው። ስብከተ ወንጌል ውስጥ እናስተናግዳለን። እታች እብድ ምናምን መጥቶ ጉባኤ እንዳይረብሽ እኔም ጋውን ለብሼ አስተናግዳለሁ፣ ላይም ዘምራለሁ፣ ውስጥም አገለግላለሁ። እና ሂድ ዘምር መምህሩ እስኪመጣ ሂድ ዘምር እስኪ ምናምን ተብዬ በስመ አብ ብዬ ልክ መዝሙሩ ተጀምሮ ድምፄ የለም ማለት ነው። Off ሆኗል ማለት ነው። በቃ
ማለት መናገር እየፈለግ መዘመር እየፈለግ አትዘምርም።
አዎ፣ እንዲህ መዘመር ድምፅ እንዲህ የሆነ ሌላ ነገር ነው እያልኩ ያለሁት፣ ይንቀጠቀጣል ምናምን ድምፄ ማለት ነው።
ሰው ምን አለ?
ሰው አየኝ። ማይኩን ቁጭ አረኩትና የሆነ ሞከርኩ፣ ሁለቴ ሞከርኩት። ቁጭ አረኩና ማይኩን ወረድኩ።
መድረክ ላይ ድምፅ ተዘጋ።
መድረክ ላይ ህዝቡ ራሱ እያየ ነው ማይኩን አስቀምጬ ሄድኩት። ህዝቡ ደግሞ ለ3 ዓመት ያህል እንግዲህ በውጭም በውስጥም የሚያቀኝ ህዝብ ነው ሳገለግል።
እሺ፣ ከዛስ?
ምን እንደውም እኔ ድምፄ እየጮኩ በሄድ ቁጥር power እየጨመረ ነው የሚሄደው።
እሺ፣ ከዛስ ምን አሉ?
አስቀመጥኩትና ደነገጥኩ። እኔም በቃ ምንድን ነው የሆንኩት ብዬ ቢሮ አለ ስብከተ ወንጌል ተቀመጥኩ። እዛ ምን ሆና ነው ተሰበሰቡ ጓደኞች፣ ምን ሆና ነው ምናምን፣ እኔ ምን አውቃለሁ። ከዛ በኋላ ልክ ቁጭ ቤተክርስቲያን ውስጥ ስገባ ይህ እንትን ይለኛል፣ ይተናነቀኛል ማለት ነው። ግቢ ውስጥ ስገባ ቅዳሴም እንትን ስል mic ሲሰጡኝ የሆነ እንትን ይለኛል። ጭራሽ ማይኩ እንትን ይለኛል ማለት ስይዘው ጀምሮ አልችልም ምናምን አልኳቸው። ከዛ በቃ በጣም ደነገጥኩ። በቃ የሆነ ነገር ነው የተደረገብኝ። ያችን ቀን ደግሞ አስታወስኳት። ነጠላዬን የወሰዷት የሆነ ነገር በቃ ሊያረጉኝ ነው ምናምን አልኩና በጣም ደነገጥኩ። ከዛ እንደውም ቢሮ የሚሰሩ ሰዎች ራሱ ገና ድምፄ እንደዚህ ሲሆን ሲያውቁ በቃ ይሄ ልጅ አረጉበት የሆነ ነገር አሉ። ቢሮ የሚሰሩ አሉ እኔን የሚያውቁ። ልክ ማይኩ ድምፄ አስቀምጬ ስሄድ በቃ ይሄ ልጅ የሆነ ነገር ነው የተደረገበት። ከዛ በኋላ ልክ ማታ ማታ ጉባኤ ለማገልገል እመጣለሁና ግቢውን ቤተክርስቲያኑ ግቢ ልክ ስገባ ጀምሮ እዚህ ጋር የሆነ የሚተናነቅ ነገር ይመጣብኛል። እየቆየ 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 ትልቅ እንጨት የሚያክል ነገር እዚህ ጋር ቁጭ አለ ጉሮሮዬ ላይ እና ምራቅ ስውጥ በምራቅ ያገኘዋለሁ። እንደዚህ ስትወጣ አይደል እዚህ ጋር ምትን አገኘዋለሁ። ይህን አባታችን ሆይ ማለት ራሱ አልችልም። ቤተክርስቲያን ሄጄ ከጓደኞቹ ጋር እነሱ ሲጸልዩ ራሱ እኔ ዝም ብዬ ነው ቁጭ ብዬ እመጣለሁ። ከዛ በጣም ግራ ተጋባሁ።
ከዛ የንስሐ አባት ነበሩኝ እዛው ቀሲስ ጋሻው የሚባሉ። እንደዚህ ሆንኩ እኮ አባ ምን ይሻላል? አይ ምናምን አሉ። እነሱ ለካ ውስጡን ያውቃሉ መሰለኝ። አይ ልጄ፣ አይ አይ መጠንቀቅ ነበረብህ ምናምን አሉ። እኔ ምኑን እዛ ውስጥ ምኑን ትጠነቀቃለህ? ሁሉ ነገርህን ሰጠህ ነው እኮ የምትገባው እኮ፣ ምንም የምታመልጠው ነገርም የለም።
መቅደስ ድረስ የዘለቀ።
ያው መቅደስ ውስጥ እንግዲህ ምንም ከምንም ማምለጥ አትችልም።
ሟርት።
አዎ እንደዛ ልጄ ምናምን አሉኝ። በቃ ይዞህ እስኪ ጸበሉን ተጠመቅ ምናምን አሉኝ። በቃ እንደ ምዕመን ሆኜ ቆረብኩ። በቃ ምናልባት እንዲሁ ኃጢአቴ ወይ ትዕቢቴ በዝቶ ይሆን እስኪ ዝቅ ብዬ ደግሞ ብዬ እንትን አልኩኝ። አልተሻለኝም። ከዛ በኋላ ቀን ቀን ነበረ የሚያመኝ የነበረው። እየቆየ እየቆየ ማታ ራሱ እንቅልፍ መተኛት አልቻልኩም። ማታ እዚህ ጋር ይጋደምና ትንፋሽ ነው በቃ እንደዚህ ልክ ምን ልበልህ፣ አስም የያዘው ሰው ልበልህ፣ ምን ልበልህ ነው የሚለው በቃ እንትኔ ማለት ነው። ስልክ ማውራት አልችል ምናምን። እንደውም በዛ ወቅት የነበሩ ጓደኞች የዛ ስብከተ ወንጌል የሚያገለግሉ በጣም ያለቅሱ ነበረ። ለምን ስለሚያውቁኝ ከየት እንደመጣሁ እንዴት እንደሆነ ስለሚያውቁኝ እነሱ ጋር ሳገለግል ማንም የለውም እንዴት ነው የሚሆነው ይህ ልጅ ምናምን እያሉ ከዛ ለቆሎ እናዋጣለትና ጸበል ሂድ ነገር አሉ ማለት ነው። አይ ተውት አታዋጡ፣ እዚሁ ቦሌ ሚካኤል አቡነ ጎርጎርዮስ የሚባል ጸበል አለ፣ በቃ እዛ እገባለሁ አልኳቸው። እዛ ከመግባቴ በፊት ግን ምን ተጠራጠርኩ መሰለ፣ ይሄ ነገር ምናልባትም በሕክምና ብታየውስ የሚል ነገር ደግሞ አሰብኩኝ። በደንብ እርግጠኛም ለመሆን ማለት ነው። ሕክምና ለመጀመሪያ ጊዜ እንትን አሚን ሆስፒታል ነው የሄድኩት። አሚን አጠቃላይ ሆስፒታል የሚባል አለ ወደ ቦሌ አካባቢ። እዛ ሄድኩኝ። ሲታይ ምንም ነገር የለም፣ ንጹህ ነው። ከዛ አይ አንዳንዴ ማሽኑም ሊሳሳት ይችላል አልኩና ቤተዛታ ሄድኩ። እዛም ምንም ነገር የለም። በቃ ሆዴ ላይ ከሌለ አንገቴ ላይ ነው የሚኖረው አልኩ ማለት ነው። ከዛ አንገቴ ላይ ለአንገት ብቻ ቦሌ መካከለኛ ክሊኒክ ሩዋንዳ ጋር እዛ ለአንገት ብቻ ታየው፣ ምንም ነገር የለም። በጣም እንትን አልኩኝ። የመጨረሻ ደግሞ አልትራሳውንድ ለመታየት እንትን ቅዱስ ገብርኤል ሆስፒታል ካሳንቺስ፣ ያን ለማድረግ እንግዲህ ቀጠሮ ዶክተሩ የሚመጣበት ቀን ቀጠሮ ይሰጠኛል። በቃ ሙሉ ጊዜ ነው እንትን ብሎ በጣም ብዙ ሰዓት ነው የሚወስድብህ። የትራንስፖርቱ ራሱ ከሰው ቤት ነው የምኖረው፣ የራሴ እንትን የለኝም፣ ተጠግቼ ነው የምኖረው። ገብቷል። እንደዛ እየሆንኩ ስል እዛም ቅዱስ ገብርኤልም ውጤቱ ምንም ነገር የለውም ንጹህ ነው ተባለ። ከዛ እዛ ቦሌ ሚካኤል የሚያገለግል ልጅ ነበረ። እስኪ ጭንቅላቱ ውስጥ ወይ የጆሮ ነፍሳትም ሊሆን ይችላል፣ እዚህ ጋር ወርዶ ሊሆን ይችላል የሚነካ የጆሮ ነፍሳትም ሊሆን ይችላል። የሆነ ነገር ከሆነ ICMC International ሆስፒታል የሚባል አለ፣ ወደ ሰሜት አካባቢ ነው CMC ነው ያለው፣ እሱ ጋር ሄድ አለኝ። ከዛ እዛ ሄድኩና ጭንቅላት ከዚህ ከአንገት በላይ ታየው ማለት ነው። ታየው፣ ኧረ ምንም ነገር የለም ንጹህ ነው። ከዛ በቃ ተመለስኩ ወደ አቡነ ጎርጎርዮስ ጸበል ገባው። ጸበል በሻንጣ በ5 ሊትር ጸበል ጠዋት ይዤ እወጣለሁ፣ እምነት ይዤ እወጣለሁ። ያን ነው ስጠጣ ሙለው። ልክ አንድ አመት ሊሞላኝ ትንሽ ሲቀረኝ እንትን ለውጥ እያመጣው መጣ ማለት ነው። ጉሮሬ እዚህ ጋር የነበረው እየቀነሰ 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 ወደ መጥፋት መጣ እና መዝሙር መዘመር ጀመርኩ። እዛ ቦታ ላይ ደግሞ አገልግሎት ይሰጥ ነበር አቡነ ጎርጎርዮስ ጸበል ላይ መዝሙር ትንሽ ትንሽ አጫጭር ምናምን እያረኩ እንደ ድሮ ሳይሆን የንስሐ ምናምን ሳይሆን አጫጭር እያቋረጥኩም ቢሆን እንደዚህ እያነቀኝም ቢሆን ዘመርኩበት ዘመርኩበት። ወደ መድረክ ደግሞ ወጣሁ ቦሌ ሚካኤል። ከዛ ብር ነበረኝ ወደ 17 ሺህ ምናምን ብር ነበረኝ ያጠራቀምኩትና መዝሙር ልስራበት ምናምን ብዬ አሰብኩ። ያንን እንትን አልኩና ስቱዲዮ የማውቃቸው ጓደኞች የነበሩ ውዳሴ ማርያም ስቱዲዮ ላኩኝ ማለት ነው። ከዛ ግጥሞችን አስተካከልኩ ምናምን። መጀመሪያ ግን እንትን አልኩት ሳንሱር እንዲደረግ ነበረ በዛን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ። እዛ ግጥሙን ጽፌ ዜማውን በሲዲ ምናምን አድርጌ ለዛ አስገባሁት ለሊቃውንት ጉባኤ። ከዛ 2 ወር ጠብቅ አሉኝ ማለት ነው። ወረፋ የያዘ ስላለ መጽሐፍቶችንም ስለምናርም በአንዴ አይደርስልህም።
እዛ 2 ወር ወረፋ ያዝክ።
2 ወር
Speaker ተሸክመናል።
Speaker የመጨረሻ ቀን speaker ተሸክመን አሉኝ። Speaker ይዤ ሄድኩኝ። እንደዚህ ሙሉ አዳራሽ ላይ ተሰብስበው ጠበቁኝ። ሰሙት፣ አዩት። እንደዚህ ለምን አረከው ምናምን ሲሉኝ አንዳንድ እንትኖችን ጠየቁኝ። እንደዚህ የገጠምኩት እንደዚህ እንደዚህ ስለሆነ ነው። ተግባባንና በቃ ጥሩ ነው ተብሎ ይታተምለት ተባለ። ደብዳቤው ተጻፈልኝ።
በቃ ደብዳቤውን ስጡት የሚል ወደ ታች እነሱ ጻፉ። ያው እዛ የተወሰነ ቀን ተመላለስኩ። ወረቀቱ ተሰጠኝ። ማለት ለሰበካ ጉባኤ ለቅዱስ ያሬድ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ለሀገረ ስብከት፣ እንደገና ደግሞ ግልባጭ ብዙ እዛ ለመስሪያ ቤቶች ሀገረ ስብከት አለ አይደለ ቢሮ፣ ለፓትሪያርክ ቢሮ ምናምን ምናምን የሚል አለው፣ እሱ ተሰጠ። እዛ አንዱ ደግሞ ለእኔ እና እኔ መሰለኝ ልክ ይህንን ወረቀት ሲይዝ ካሴት የመሸጥ አቅም ይኖረኛል ብዬ ነበር ያሰብኩት። ለምን አንድ ቤተክርስቲያን ሄጄ ይህንን ወረቀት የምስክር ወረቀት ሳሳያቸው አይ ጥሩ ነው፣ የቤተክርስቲያንን ስርዓትን የጠበቀ ዶግማዋን የጠበቀ ስለሆነ ይህ ልጅ ካሴቱ ይሸጥለት የሚሉ ነበር የመሰለኝ ሳሳትመው ማለት ነው። ግን ካሳተምኩ በኋላ በጣም ከባድ ነበር፣ በጣም ይከብድ ነበረ። አሳተምኩና ተሰጠኝ እንትኑ ሲዲዮ ማለት ነው። ግን ደግሞ ማከፋፈል መሸጥ አለብኝ። ለማከፋፈል ድጋሚ ወረቀቷን ይቺ እንትኗ ሲዲዋ አለች አይደለ? ሲዲዋን ከበሯን ምናምን መሰራት አለባት። ለሱ ብር አለቀብኝ። አጋጣሚ እህቴ እንትን ምንድነው ዳንቴል ትሰራ ነበረ እዛ። በነገራችን ላይ እህቴ በዱላ ነው የምትሄደው። በህፃንነቷ ካልጋ ላይ ወድቃ ነበረ። ካልጋ ላይ ወድቃ አንድ እግሯ እንትን አለ፣ በቃ እንትን እንደ ሽባ ሆነ ማለት ነው። በዛን ጊዜ ሕክምና አላሳዩአትም። እያደገች ስትሄድ አንድ እግሯ እያደገ አልሄደም፣ በቃ ማለት ባለበት ሆነ እና በዛ ምክንያት በዱላ ነው የምትሄደው እና ቁጭ ብላ ስለምትሰራ ዳንቴል ያቺ ብር ነበረቻት። ከዛ ስጭኝ እስኪ ልስራበት እንደዚህ ላሳትምና ሽጬ በቃ እንደምንም ሽጬ ቶሎ ነው የምመልስልሽ አልኳት። ላከችልኝ። የእህቴ ልጅ ነበረ፣ ከሱ የተወሰነ ጨማምሬ አሳተምኩ። 500 ካሴት አሳተምኩኝ። ከዛ 500 ካሴት አሳተምኩና መኪና ማቀው ሰው ነበረ፣ ሱቅ አለው፣ ታክሲም ይሰራል። ከዛ በቃ የእሱ መኪና ማቀው ስለሆነ ቢያንስ ለመተማመንም እሱ ይሻላል ብዬ የእሱ መኪና ተነጋግሬ ሞንታርቦ ሜክሲኮ ድረስ ሂደን ተከራይተን በቃ ሁሉ ነገር ተዘጋጅቶ ካሴቱ ተዘጋጅቶ አራት ነበረ ለአምስት ሳሪስ አቦ ቤተክርስቲያኑ በር ላይ ሆነ ልንሸጥ ማለት ነው። በዛን ጊዜ ካሴት መጽሐፍም ይሸጥ ነበር።
ይሸጣል።
ከዛ እቃውን ይዞ አደረ ሄዶ ቤቱ ማለት ነው። ለምን ስለማውቀው የትም ስለማይሄድ ብዬ ነው። ከዛ እኔ ቦሌ ሚካኤል ነበርኩኝ። ስጠብቀው ስጠብቀው 2 ሰዓት ሆነ ማለት ነው። ከዛ በጣም ሲጨንቀኝ ሄድኩ። እሱ ሰፈሩ ወሎ ሰፈር ነበረ። ልክ ቤቱ ሲሄድ ልጁ ተኝቷል። ምን አማራጭ አለ? ሞንታርቦ ከፍያለሁ፣ ሲዲ ታትሟል፣ ለሱም ይከፈላል። ከሚቀር ምንም አማራጭ የለም። 3 ሰዓት ምናምን ሆነ። ከዛ ያን ሲዲ ይዘን ወደ ሳሪስ አቦ ስንሄድ ሳሪስ አቦ ልክ ስንደርስ ሰው ፕሮግራም አልቆ ሰው ወጥቶ ጨርሶ ትንሽ ሰዎች ብቻ ናቸው ያሉት። እዛ በጣም ተስፋ ቆረጥኩ። በቃ ለምን የተነጋገርነው ምንድን ነው፣ በጠዋት ከ12 ሰዓት በፊት ሄዶ ቦታ ይዞ ሌሎችም ስለሚሸጡ ቦታ ይዞ ማይክ የሚጮህልኝ ልጅ አለ፣ የሚናገርልኝ ልጅ ጓደኛዬ ነው።
በቃ እሱ ተኛ፣ አልመጣም።
አልመጣም።
ካሴቱ ምን ሆነ?
ካሴቱ በቃ ሰው ከወጣ በኋላ ምን እናድርገው?
ምን አደረጋችሁት? መጨረሻ?
ለማን እንሽጥ? ዝም ብለን ሰፈር ለሰፈር ዞር ዞር እንበላልና ስንዞር ማንም ሁለት ሶስት ካሴት ተሸጠ።
ከሰርክ ማለት ነው።
በጣም አዘንኩኝ። ተመለስንና በቃ ምን ይሻላል ምሳ እንብላና እንገናኝ ምናምን አለኝ። ከሰዓት በኋላስ ምን እናደርገዋለን? ከዛ በቃ ሚካኤል ቤተክርስቲያን ወስደ ጣለኝ ምናምን እዛ ጥሎኝ ሄደ። እሱ ሄደ። በቃ እኔ እዛ ቁጭ ብዬ በቃ አለቀስኩ በጣም። ምነው አምላኬ እንደዚህ አይነት ነገር እንዴት ያጋጥመኛል? ማለት በጠዋት ሄደን ቢሆን እኮ እንሸጥ ነበር። እና ለእህቴ ደግሞ ብሩን መመለስ አለብኝ። ከዛ ደወለችና እንዴት ሆነ ልስትለኝ በቃ እንዴት ብዬ ልንገራት? በቃ እምባ የተናነቀኝ። አይዞህ አይዞህ ተረጋጋ፣ ምንም ችግር የለውም ምናምን አለች። በቃ ያ ነገር በዛ ቀረ። በቃ ከዛ በኋላ ምንድን ያሰብኩት በየቤተ ክርስቲያኑ ለመሸጥ ነበረ። እሱ በጣም ከባድ ነው። ምንም ወረቀት ብታሳይ ምን ማንም ወይ በምትተዋወቀው ሰው በሆነ ነገር ካልሆነ በስተቀር ጠቅላይ ቤተ ክህነት ወረቀት ሰጥቶኛል ምናምን እሱን አይሰራም።
አይሰራም። ከዛ በኋላ ምን ሆነ ህይወት?
ተስፋ ቆረጥኩ። በቃ ይከብዳል ብቻ ተስፋ ቆርጫለሁ። በቃ ምን ማድረግ አለብኝ በዚህ ሰዓት? ቤተሰብ እረዳለሁ ብዬ አስቤ እንዲሁም ቢሳካል ቤተሰብ እረዳለሁ ብዬ ነበር መዝሙር ካሴቱ ቢወጣ። ግን አይደለም ቤተሰብ ልረዳ ራሴን ራሱ ማኖር አልቻልኩም። በዛ ላይ አገልግሎት እንኳን እንዳልጠራ ይህ ያለ ህመሙ ማለት ነው። መድረክ ላይ በጣም እንትን ይለኛል።
ለውጥ ግን አለው።
እንዲህ ለውጥ በጣም አለው።
አቡነ ጎርጎርዮስ ጸበል ከተጠመቅክ በኋላ?
በጣም አለው።
ወደ አንድ አመት አብዝቼ ነው የተጠመቅኩት በነገራችን ላይ።
ከዛ ወደ ትዳር ህይወት እንዴት ገባ?
ወደ ትዳር ህይወት ያው አጋጣሚ ስራ ጀመርኩኝ። ስራ ጀምሬ የአበሻ ልብስ ምናምን የሆነ ሰው ነው ያስጀመረኝ በነገራችን ላይ። ሳውዲ እንደዚህ በመዝሙር ምናምን የሚያውቁኝ ነበሩ። ቀረ በጣም ከብዶኛል ምናምን ስል የአበሻ ልብስ ስራ አለችኝ። አንተ እንደውም ዘማሪ ስለሆንክ ሰው ስለሚያምን የአበሻ ልብስ እየሰራህ የጸሎት መጽሐፍ ምናምን ብትልክላቸው ጥሩ ነው አለች። እሷ እንደዛ ነው የምትሰራው። ከዛ ያን ስጀምር ከዛ በፊት ዩቲዩብ ነበረኝ። አጋጣሚ እንደውም ያልነገርኩህ መዝሙሬ እንትን ተብሎ ፌስቡክ ላይ አየሁት ተለቆ። ማለት የኔ መዝሙር ዋጋ የለውም በቃ ብዬ ትቸው ነበረ። ግን ፌስቡክ ላይ ተለቆ አገኘሁት። ከዛ ፌስቡክ ላይ ተለቆ ሳገኘው የለቀቀውን ሰው አናገርኩ። ሳናግረው ዘማርያም.com የሚባል ዩቲዩብ ላይ ነው የተለቀቀው ምናምን። እዛ ዘማርያም የሚባለውን ሰው እንዴት ላግኘው? እዛ ዩቲዩብ እንትን ላይ ፌስቡክ ላይ search አድርጌ ምናምን አገኘሁት። ከዛ ስሜንም አላረገም ፎቶዬንም አላረገም። መዝሙሩ ብቻ የራሱ መዝሙር ነው የሚመስለው ሰው። በቃ ገብቼ ሳየው ሰው መዝሙሩን በጣም ወዶታል። ሰው ይመርቀዋል፣ ምን ይለዋል፣ በቃ እንዲሁ ምን አይነት ተሰጥኦ ነው ምናምን ይለዋል ማለት ነው። እዛ ደውዬ ቢያንስ ፎቶዬን እንኳን አታረግም ወይ ስሜን አታረግም ወይ እንዴ ዝም ብለህ ትለቃለህ ምናምን አልኩት። እዛ ይቅርታ ምናምን ብሎ ድጋሚ ፎቶዬንና ስሜን አድርጎ ለቀቀው። እሱም ታየ በደንብ። ከዛ ለምን እኔ አልከፍትም ብዬ የሆነ ጊዜ ዩቲዩብ ከፈትኩ። ከዛ ከፍቼ መዝሙሮችን ለቅቄ ምናምን ስተው የሆነ ሰዓት ላይ በጣም ሄዷል። 2000 3000 subscriber ደርሷል። እንደዚህ ከሆነማ ጥሩ ነው ብዬ በቃ አንሳው መዝሙሩን አልኩት፣ እሱን ማለት ነው። አነሳልኝ። መዝሙሮችን እየለቀኩ እየለቀኩ ዩቲዩብ ወደ 34,000 በላይ ሆኖ ነበረ።
ምን ነበር ዩቲዩብ ስሙ?
ዶኪማስ ነበር።
ይገርም ነው።
ዶኪማስ ቲዩብ ነበረ። እንትን ኢንተርኔት ራሱ እየተቸገርኩ በጣም በመከራ ነበረ እንትን ብለው። ያኔ ደግሞ የኩላሊት ኢንፌክሽን ነበረብኝ። Down እንትን ብሎ አንድ ቪዲዮ upload ለማድረግ ዋይፋይ ቤት ቁጭ ብዬ ዋይፋይ አይፈጥንም፣ በጣም ብዙ ሰዓት ይወስድብኛል።
ጀግና ነገር።
እና ውሃ ይዤ በጣም ያመኝ ነበረ። ውሃ ይዤ እስኪያልቅ ድረስ ጠብቄ ከዛ ወደ ቤት የምመለሰው ቤት ኢንተርኔት ስለሌለ እንደዛ እያደረኩ በጣም እየታየልኝ ነበረ። ከዛ እንትኑ ከባድ የሆነው ደግሞ እንትኑ ፖስታ ቤቱ ቁጥሩ ማለት ነው፣ የ monetization ቁጥር አለ አይደል የሚላክልህ፣ እሱ በጣም ከባድ ሆነ። ሞልቻለሁ ሁሉንም ነገር ግን ሊመጣ አልቻለም። ምን ላድርግ?
ከዛ monetize ሆነ?
አዎ፣ መጨረሻ ላይ ወደ
ስንት ብር ቆጠረ? የመጀመሪያው
የመጀመሪያ 52,000 ምናምን ብር ነው።
52,000 ብር አገኘ። እጅ ላይ ደረሰ?
አዎ፣ እጅ ላይ ደረሰ። እንደውም ቀንሼ ሁሉ የሆነ support የሚያደርገኝ ልጅ ነበረ፣ ሙስሊም ልጅ አለ፣ ስሙ ጠፋብኝ። አሁን እንግዲህ ወደ 3 ዓመት ምናምን ሊሆነው ነው፣ 4 ዓመት ምናምን።
ለእሱም ትንሽ ሰጠኸው።
ደወልኩለትና ለምን በስልክ እንዴት ላድርግ እያልኩ አማክረው ነበረ። ልክ ብሩ ሲገባልኝ ደወልኩና account ላክልኝ፣ 2000 ብር ነው የሰጠሁት። እና 50,000 ብር የሰጠኝ ምንድን ነው የ2 ወር የ3 ወር የቆጠረውን ነው ታውቃለህ፣ የአንድ ወር አይደለም። ከዛ በኋላ ደስ አለኝ በጣም፣ ዩቲዩብ መክፈል ጀመረ። ከዛ በሁለተኛ ወር ግን ትንሽ ብር ነው የላከልኝ። ለምን የአንድ ወር ነው፣ 15,000 ምናምን ይሆናል የላከልኝ። ከዛ እየቀነሰ መጣ። እኔም ወደ አበሻ ልብሱ ዘንበል አልኩኝ። እየቀነሰ መጣ። ግን በዚህ በህገወጥ ሲመት ተብሎ እንትን የተባለ ጊዜ በዛን ጊዜ ቪዲዮዎችን እለቅ ነበረ፣ ይታይልኝ ነበረ። ቀን ስራው ላለው ማታ መጥቼ እስከ 8 ሰዓት ምናምን አምሽቼ ነው የምሰራው፣ edit አድርጌ ምን ብዬ።
ትለፋበታለህ፣ ትደክመበታለህ።
አዎ በጣም።
Finally ግን ለአንድ ልጅ ዩቲዩብን አደራ ሰጠኸው።
ዩቲዩቤን ሰጥቼው ነበረ።
ከዛ ዘጋብህ።
አዎ፣ ጋዜጠኛ ነው። ሌላ ቦታ ሰርቶ የለቀቀውን እንትን እኔ ጋር
ማን ያዘጋው ዩቲዩብን?
አዘጋባህል ብሎ የነበረ እሱ ግን ያዘጋብኝ ልጅ ገጠር ቲቪ ነው ምናምን የሚባል ነገር ነበር ያኔ። ገጠር ቲቪ ብሎ እንትን ያለ ሌላ ሰው ነው።
ሌላ ሰው ነው። በቃ ከዛ በኋላ ዩቲዩብ አሁን አይሰራም።
በቃ terminate ሆነ።
አቆመ።
ወደ $860 ነበረው ያኔ እንትን ያልኳት ማታ ማታ እየሰራሁ መለቃት።
ከ30 ምናምን ሺህ subscriber ጋር እስከ $860 ጋር ዶኪማስ ቲዩብ ተዘጋ።
ተሰናበተ።
ከዛ በኋላ መፍትሄ የለውም።
ምንም መፍትሄ የለው።
በአጋጣሚ አሁን ይህን የሚሰሙ ሰዎች መክፈት ቢችሉ?
መክፈት ቢችሉ በጣም ደስ ይለኛል፣ ግን አይቻልም። ብዙ ጊዜ ሞክሬያለሁ።
አይታወቅም። የእግዚአብሔር ስራ የእግዚአብሔር ስራ ድንቅ ነው፣ አይታወቅም።
ሰው ጋር ሄጃለሁ። እንትን እውነት ነው።
እዚህ ውስጥ በጣም ብዙ ባለሙያ አለና ማን ያውቃል?
እሱ እውነት ነው።
ትልቅ ውለታ ዋሉለት።
እውነት ነው።
ከዛ በኋላ አገባህ፣ ልጅ ወለድክ፣ እግዚአብሔር በትዳር በብዙ ነገር ባረከ። እዛ ገንዘብ ሰበሰብክ። በጣም የሚገርመኝ ገንዘብ ሰብስበህ እድሜ ልክህን በሙሉ ያጠራቀምከውን ነገር አንድ ነገር ላይ ዋልከው አሉ።
እስቲ እሱን ወደ መጨረሻ አካባቢ እናውራው።
እንግዲህ 100,000 ብር ለመሙላት በጣም ሩቅ ሆኖብኝ ነበር እና ከ1 ሚሊዮን ደረስኩኝ። 1 ሚሊዮን ብር ሲኖረኝ በቃ ምን ላድርገው፣ ነገ የሆነ ነገር ቢፈጠር የሆነ ነገር ላይ ማድረግ አለብኝ አስባለሁ። እና የሆነ ጓደኛ ኧረ እንደዚህ መሬቱ ትገዛበት ይሻላል ምናምን ይለኛል። እና ብዙ ፍላጎቱ የለኝም በእርግጥ ይሄ ህጋዊ ያልሆነ መሬት፣ ጨረቃ መሬት መግዛት። ከዛ ደጋግሞ ሲነግረኝ እነሱ ደግሞ ተጠቃሚ ናቸው፣ ገዝተው በ300,000 ምናምን ነው ገዝተው በፊት የገቡትና አይ እውነቱን ነው ምናምን ብዬ ገዛሁኝ። እንትን አልኩ፣ እንትኑ መሬቱ ብቻ ወደ 900,000 ብር ጨረሰ። ከዛ ቤት ለመስራት ያለው ሂደት ቆጣሪ ለማስገባት ብዙ ነው። አጠቃላይ ወደ 1.3 ደረሰ ማለት ነው።
1,300,000 ብር አወጣ።
አወጣ።
አንተ 1.3 ሚሊዮን ብር እግዚአብሔር ሰጠ ማለት ነው።
አዎ።
የት አካባቢ ነው?
መሪ ፋኑኤል ቤተክርስቲያኑ ጋር።
በጣም ነው የሚያሳዝነው።
መሪ ፋኑኤል ቤተክርስቲያኑ እዛው ጀርባ ነው። ከዛ በቃ እንደዛ እያደረኩ ያው ከዚህ በኋላ ደግሞ እየሰራው ቤተሰቤን አስተዳድራለሁ፣ ይሄኛውን ሸጠዋለሁ ብዬ ነው ያሰብኩት። ልክ እኔ ነሐሴ ላይ ጨርሼ ጥቅምት ላይ ማፍረስ ተጀመረ። ከዛ በቃ በጣም ተስፋ ቆረጥኩ። በቃ ለምን ከዚህ በኋላ እድል አይኖረኝም፣ ይህን ያህል ገንዘብ አላገኝም። ገብቷል። ሙሉ ኩላሊት ኢንፌክሽን እያመመኝ 2 ሊትር ውሃ እያዝኩ ነው የምዞረው። ሽንት ማጥ በጣም ያመኛል። ሽንት ማጥ ሲያመኝ ያመመህ ማለት ሽንት በጣም እንትን ይዞ አትሸናም ማለት ነው። በጣም ስሜቱ ከባድ ነው። ቢያንስ ለ30 ደቂቃ ምናምን ይቆያል እንደዛ ሆኖ ማለት ነው። እንደዛ እየሆንኩ የሰራሁት ገንዘብ በቃ የማይሆን ቦታ ላይ ሆነብኝ። በጣም ተስፋ ቆረጥኩ። ሱቅ ነበረኝ እንትን መገናኛ ጋር ደግሞ የአበሻ ልብስ ቤት። ከዛ ገቢዎች ለካ እየመጡ ይጠይቃሉ ዋጋውን ማለት ነው። እኔ ደግሞ አላወቅኩም። ያን ያህል ስራ አለው የሚባል ቦታም አይደለም እኮ እና የማይሆን ግምት ገምተዋል። ሐምሌ ላይ ነው መሰለኝ፣ ሐምሌ ላይ ጓደኛዬ ጋር የሆነ ሰርግ ነበርና እዛ አድሬ እሱ ራይድ ነው የሚሰራው እና ግብር ልከፍል ነው አንተ ግብር አትከፍልም ወይ ምናምን ሲለኝ ኧረ ልሂድ ምናምን ብዬ እሱ መገናኛ ደርሶኝ ሄጄ ወረዳ check ሳደርግ የመጣብኝ ገቢ ወደ 65,000 ብር ይላል ማለት ነው። እንግዲህ የመጀመሪያ ነው። በጣም ደነገጥኩ። 65,000 ብር እንዴት ሊመጣ ቻለ? ጭራሽ ስሜ ከወረዳ ወጥቶ ወደ ክፍለ ከተማ ሄዷል ማለት ነው። ለምን የተሻለ ገቢ ያለውን መሰለኝ ወደዛ ጋር መሄደው፣ ወደ የምትከፍለው ክፍለ ከተማ ነው አለኝ። እዛ ሄድኩ፣ ደነገጥኩ ምናምን ቅሬታ ምናምን እንደዚህ አስገባውም የተወሰነች ተቀነሰላት። በቃ ቀጥታ ንግድ ፈቃዱን ዘጋሁት። ለመዝጋት ራሱ 2014 ጀምሬ 2016 ነው ያለቀው፣ አልዘጋም ብሎ ማለት ነው። በዛ ራሱ የተመላለስኩት ራሱ በጣም ብዙ ኪሳራ ነው ያጋጠመኝና ከዛ በኋላ ስራው ደግሞ ቆመ። እንግዲህ ሀረር፣ ባህር ዳር፣ የተለያየ ወደዚህ ወደ ወሎ አጣዬ ምናምን ሰራ ነበረ። ሰዎች order ያደርጉኝ ነበር። ያ ሁሉ ቆመ። ዱባይ፣ ሳውዲ ምናምን order እደረግ ነበር፣ ቆመ። በቃ ሲቆም
ወደ ጉልበት ስራ ገባ።
በቃ ምንም አማራጭ የለም።
እውነት ነው? ወደ ጉልበት ስራ ገብታ?
አዎ። የራሱ እንትን ማለት ትችላለህ፣ ማየት ትችላለህ። የቅርብ ጊዜ ነው። ያው ልጅ አለችኝ እና ያው ቤተሰብ ማስተዳደር ትንሽ እየከበደ ይመጣ ማለት ነው። ስራ ከቆመ አገልግሎቱ ደግሞ ያው እንደነገርኩ ትንሽ እንትን ይለኛል። ቤተክርስቲያን ያው ሂደህ በደንብ ማገልገል አለብህ። ይሄኛው ህመሙ አለቀቀኝም። በመሀል በመሀል ጸበልም እጠመቃለሁ።
ጉሮሮን ይዛል።
አዎ፣ ጸበል እጠመቃለሁ። ስራም እያቆምኩኝ
So አሁን በዚህ ሰዓት ምንድን ነው የምትሰራው? ጉልበት ስራ የምትሰራው?
ጉልበት ስራ አሁን ምንም ስራ የለኝም። ጉልበት ስራ ራሱ አሁን የለም እኮ፣ እንደ በፊቱ ፈልገህ የምታገኘው ነገር አይደለም።
በተክሊል ነው ያገባው?
አዎ፣ በተክሊል ነው ያገባሁት።
የስንት ዓመት ልጅ አለ?
የ3 ዓመት ሊሆናት ነው። መስከረም 6 3 ዓመት ይሆናታል።
የቤተ ክህነት ትምህርት አለ፣ ዘማሪ ነህ፣ የእደ ጥበብ ብዙ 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 ሙያ አለ፣ ብዙ አገልግሎት አለ እና አንተን የመሰለ የቤተ ክርስቲያን ልጅ አገልጋይ በዚህ ሁሉ ፈተና ያለፍክ ሰው even if የጉልበት ስራ አጣህ እጅ እስኪላላጥ ድረስ ቤተሰብ የቤት ኪራይ ነው ያለው አሁን?
አዎ።
ስንት ነው የምትከፍለው?
አሁን 7500 ብር ነው የምከፍለው። በፊት የነበርኩበትን ቤት ለቅቄ ወደ የሚቀንስ ሄጃለሁ። ወጣ ብዬ ወደ
ብዙዎቹ የሚያውቁልህ ዝማሬዎችን እስቲ ንገረኝ። ብዙዎቹ የሚያውቁልህ
የሚታወቁት መዝሙሮች አንተ እኮ ነህ ያለኝ አባቴ፣ ያው የመጀመሪያ አልበም ላይ ያለው።
እስቲ በልልኝ።
አንተ እኮ ነህ ያለኝ አባቴ፣ የቆምክልኝ በዘመመው ቤቴ፣ ሰው ሲጥለኝ ባዶነቴን አይቶ የቁርጥ ቀኔ መቼ ተውክኝ ከቶ።
የሚል ነው የመጀመሪያ አልበም ላይ ያለው። ይህ በብዛት ይታወቃል።
ሁለተኛው?
ሁለተኛው ደግሞ በመከራዬ ቀን በጨነቀኝ ጊዜ፣ ዙሪያዬ ሲጨልም ባዘን በትካዜ፣ ይረዳኛል ይረዳኛል እግዚአብሔር ሁልጊዜ። እንደ ሰው አይሰለች ፍቅሩ ወረት የለው፣ ሲመሽም ሲነጋም እርሱ ከኔ ጋር ነው። ይሄ ነው ሁለተኛው።
ሶስተኛው?
ተመስገን እላለው ቀንና ሌሊት፣ በስቶልኛልና የእርሱ ቸርነት፣ በስቶልኛልና የእርሱ ቸርነት። ይሄ ነው ብዙ ጊዜ ሲለቁት የማየውም ቲክቶክ ላይ ይሄ ነው። እነዚህ መዝሙሮች ናቸው ይታወቃሉ ብዬ ማስባቸው። ሌላም አለ፣ የእመቤታችንም ብዙ መዝሙሮች አሉ፣ የጻድቃን የሰማዕታት አሉ። አካትቼ ነው የምሰራው ስሰራ መዝሙሮችን።
እስቲ እንግዲህ በጣም ብዙ ተመልካቾች ነው ይህን መርሃ ግብር የሚከታተሉት። የተወደዳችሁ የሎዛ ፖድካስት ተከታታዮች፣ አባቱን በህፃንነቱ ያጣ፣ ብዙ ዋጋ እናቱ የከፈለችለት፣ እንጀራውን አይጥ እጅ ላይ የነጠቀችው፣ 3-4 ጊዜ ከሞት ያመለጠ፣ በ1,300,000 ብር የገዛውን ቤትና መሬት ጨረቃ ቤት ብሎ ፈርሶ ቤት ሜዳ ላይ የወደቀ፣ መቅደስ ውስጥ ገብተው በመርዝ ሊያሳብዱት ሊገድሉት፣ ነገር ግን እግዚአብሔር ያዳነው ድንቅ ወንድማችን ጋር ነው ዛሬ ቆይታ ያደረግነው። እና አገልጋይ ዘማሪ በየትኛው መንገድ መራብ መጠማት የለበትም እና ስልኩን ከስር እናስቀምጥላችኋለን። ስራ የምታስጀምሩት በጣም በሚገርም ሁኔታ አሁን ጉልበት ስራ ላይ ነው። የጉልበት ስራ እጁ ተላልጧል እና የጉልበት ስራ እንኳን አጧል። ስለዚህ ስራ ካላችሁ ስራ እንድትሰጡት፣ እንድታግዙት። አገልጋይን አንድ አገልጋይ ማገዝ አንድ ቤተክርስቲያን ማገዝ ነው። በነገራችን ላይ አንድ ቤተክርስቲያን እንደ መስራት ነው የሚቆጠረው። እና ሁላችሁም የሎዛ ሚዲያ ወዳጆች፣ የሎዛ ሚዲያ ተከታታዮች፣ የሎዛ ፖድካስት አድማጮች እንድታግዙት በእግዚአብሔር ስም አደራ እላለሁ። በመጨረሻ የምታስተላልፈው መልእክት ካለ ለሎዛ ፖድካስት ተከታታዮች።
እሺ፣ በመጨረሻ ያው እንግዲህ ያው ምስጋና ነው። ምስጋና ያው እግዚአብሔር ያው በባህሪው ምስጉን ነው፣ አመሰግነዋለሁ። አንተንም በጣም አመሰግናለሁ። ምክንያቱም አንዳንድ ጊዜ ሰዎች ይጥሉሃል ማለት ይንቁሃል እና አንተም ደግሞ ጊዜ ሰጠህ ችግሬን ያሳለፍኩትን ህይወት እንድናገር ስላደረግክኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት እንግዲህ ባሳለፍኩት ህይወት ውስጥ ብዙ ማመሰግናቸው ሰዎች አሉ። ወደዛ ቤተክርስቲያን፣ ወደ ቅዱስ ያሬድ ቤተክርስቲያን የወሰዱኝ ቀሲስ ማስረሻ እነሱ ናቸው የመጀመሪያው እዛ አስተዋጽኦ ያደረጉልኝ። ሁለተኛ ደግሞ እዛ ቦታ ላይ ቀሲስ ጋሻው የሚባሉ የንስሐ አባቴ ነበሩ እና ብዙ ነገር አግዘውኛል። እነሱ በጣም ረድተውኛል። አሉ ብዙ ማመሰግናቸው፣ ግን አንዳንድ ጊዜ ለማመስገን ስትዘጋጅ ሰዎች ስማቸው ይጠፋብሃል እና ብዙ ሰዎች አሉ ማመሰግናቸው። ስማችሁን ያልጠራ ሁላችሁም በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
የተወደዳችሁ የሎዛ ፖድካስት ተከታታዮች፣ ዘማሪ ዲያቆን ማህሪ ጋር አብረን ነበርን። የዘማሪ ዲያቆን መሀሪን ስልክ ከስር አስቀምጥላችኋለሁ። ለአገልግሎት የምትፈልጉት የምታግዙት በሙሉ እንድታግዙት፣ እንድትደውሉለት፣ እንድታጽናኑት። ምክንያቱም ሴት ልጅ ያለው ያገባው በተክሊል ነው፣ ሜዳ ላይ ነው የወደቀው። በጣም ብዙ ችግር የደረሰበት ወንድማችን ነው። ልንተባበር ይህንን ታሪኩን የምንሰማው እንድንተጋገዝ እግዚአብሔርን በሱ ላይ እንድናመሰግን ነውና በያላችሁበት ሰላም እግዚአብሔር ይብዛላችሁ። ሐሙስ 12 ሰዓት ሁሌም ሎዛ ፖድካስት ወደ እናንተ የሚቀርብ ይሆናል። እጅግ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ።